በዘላለም ፍቅርህ የወደድከን፣ በቸርነትህ በምሕረትህ እየሳብከን፣ ሁሉን ታደርግ ዘንድ ቻይ የሆንክ፣ ሀሳብህ የማይከለከል እግዚአብሔር አምላካችንና አባታችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለዚህ ጊዜ ስለዚህ ሰዓት ክብር ለአንተ ይሁን። እግዚአብሔር አባታችን ሆይ ጊዜና እድል ሰጠህን፣ እድሜን ጨምርህልን አንተ እግዚአብሔር ይህንን ጊዜ ደግሞ በፊትህ እንድንሆን እግዚአብሔር አምላካችን ሆይ ስለሰጠህን በጣም አድርገን እናመሰግንሃለን። ጌታ ሆይ አንተ በሰጠህን ጊዜ አንተ የምትለን ነገር እንዲገባን፣ እንድንግባባ እንድትረዳን፣ ሀሳብህ እንድንረዳ እንድትረዳን በጌታ በኢየሱስ ስም እለምንሃለሁ። የጠላት የዳቢሎስ የአጋንንት ስራ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። እግዚአብሔር ስለሰጠህን ጊዜ ሁሉ እናመሰግንሃለን። ሁሉን ለክብርህ አድርገው በኢየሱስ ክርስቶስ ስም አሜን። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የአባቴ ብሩካን በሙሉ ሰላምታዬ ይድረሳችሁ። ክብር ለጌታ ይሁን። እግዚአብሔር አምላክ ደግሞ ይህንን ጊዜ ይህንን ሰዓት ሰጥቶን በፊቱ እንድንሆን ረድቶናል። ክብሩን ደግሞ እሱ ጠቅልሎ ይውሰድ። እግዚአብሔር ስሙ ይባረክ። እህታችሁ ዘማሪት ሰናይት እንግዳ ነኝ። ሁል ጊዜ በሳምንት 3 ቀን ፕሮግራም እንዳለን፣ ሰኞ፣ ሮብና አርብ እንዳለ ደጋግሜ ተናግሬያለሁ። በዛ መሰረት ዛሬ ደግሞ በፊታችሁ መልእክትን ይዤ መጥቻለሁ። መልእክቴን ስለምትቀበሉኝ በእውነት በጣም በጣም ደስ ብሏችሁ እግዚአብሔር እንደላከኝ ተረድታችሁ እየተቀበላችሁኝ ስላለ በእውነት እጅግ አድርጌ አመሰግናችኋለሁ። ጌታንም አመሰግናለሁ። እናንተን ጌታ አብዝቶ ይባርካችሁ። እንደዚህ የሚል ርዕስ ነው፣ ከእግዚአብሔር ጋር ተግባብተናል ወይ የሚል ነው ርዕስ ዛሬ የማካፍላችሁ። አንድ ዝማ ጌታ መልእክት ሰጥቶኛል። ያ ብቻ ሳይሆን እግዚአብሔር ልክ የዛሬ ዓመት መጋቢት ከ13 እስከ 15 እግዚአብሔር መልእክትን ሰጥቶኝ ለሕዝቡ ሁሉ የሚሆን ማለት ነው። ልክ የዛሬ ዓመት ማለት ነው። ያንን ነገር ነው ዛሬ እንዳመጣውና ይህንን ነገር እንዳወራችሁ እንድነግራችሁና ከዛም በኋላ ደግሞ አንዳንድ ነገሮችን በልቤ እግዚአብሔር አስቀምጧል። በእውነት ያንን ብናደርግ መልካም ይሆንልናል፣ እናመልጣለን፣ ጌታም ይረዳናል። ክብር ሁሉ ለጌታ ይሁን። Share ማድረጋችሁን አትረሱም። በጣም በጣም ነው። ጌታ ኢየሱስ አብዝቶ ይባርካችሁ። ሙዚትዬ ተባረኪ፣ ገብታችኋል። እነ ሙሉዬ፣ እነ ሪታ ጌታ ይባርካችሁ። ሳሮን፣ ሪታ በጣም በጣም ጌታ ይባርካችሁ። ስልኬን በመጻፍ ለሌሎቹ የምታውቁት ናችሁ እናንተ ብዬ ነው። ተባበሩኝ። መሀል ላይ ሌላ ነገር ባላስገባ ደስ ይለኛል። ጌታን እጅግ አድርገን እናመሰግናለን። ቀጥታ አሁን ወደ አንድ ዝማሬ እሄዳለሁ። ኢየሱስ ጌታ ነው። ምን እንጠብቃለን የሚል ዝማሬ አለኝ እና እሱን እስኪ ልዘምረው፣ አብረን እንዘምረው። ለምደነው አብረን እንድንዘምር በጌታ ፍቅር ጠይቃችኋለሁ። ወገኖች ምን እንጠብቃለን? ኧረ ምን፣ ኧረ ምን በዚህ ባለንበት መጨረሻ ዘመን መቼም አይታክተው አጭበርባሪው ዓለም፣ አይ ዓለም አስመስሎ ሲያሳይ ኗሪ ለዘላለም። እንዲህ ብሎ ብሎ አንድ ቀን ያበቃል፣ ያበቃል ከቶ የፍርድ ቀን። ምንድን መልስ ይቀርባል፣ ይቀርባል። ወገኖች ምን እንጠብቃለን? ኧረ ምን፣ ኧረ ምን በዚህ ባለንበት መጨረሻ ዘመን መቼም አይታክተው እርስ በርሳችን ፍቅርን እንውረስ ከአምላካችን፣ እንረዳዳ፣ እንሸካከም፣ በአንድ ላይ እንሂድ ኢየሩሳሌም። ሃሌሉያ። እስኪ እንዋደድ እርስ በርሳችን፣ ፍቅርን እንውረስ ከአምላካችን፣ እንረዳዳ፣ እንሸካከም፣ በአንድ ላይ እንሂድ ኢየሩሳሌም። ወገኖች ምን እንጠብቃለን? ኧረ ምን፣ ኧረ ምን? ሃሌሉያ። በዚህ ባለንበት መጨረሻ ዘመን መቼም አይታክተው አጭበርባሪው ዓለም፣ አይ ዓለም አስመስሎ ሲያሳይ ኗሪ ለዘላለም። እንዲህ ብሎ ብሎ አንድ ቀን ያበቃል፣ ያበቃል ከቶ የፍርድ ቀን። ምንድን መልስ ይቀርባል፣ ይቀርባል። ላይረካ ስጋ አያጭበርብረን፣ ከአምላካችን ጋር አያለያየን። ከእግዚአብሔር ርቆ የት ይመለጣል? ኢየሱስ ለፍርድ አሁን ይመጣል። ሃሌሉያ። ላይረካ ስጋ አያጭበርብረን፣ ከአምላካችን ጋር አያለያየን። ከእግዚአብሔር ርቆ የት ይመለጣል? ኢየሱስ አሁን በቅርብ ይመጣል። ወገኖች ምን እንጠብቃለን? ኧረ ምን፣ ኧረ ምን? በዚህ ባለንበት መጨረሻ ዘመን መቼም አይታክተው አጭበርባሪው ዓለም፣ አይ ዓለም አስመስሎ ሲያሳይ ኗሪ ለዘላለም። እንዲህ ብሎ ብሎ አንድ ቀን ያበቃል፣ ያበቃል ከቶ የፍርድ ቀን። ምንድን መልስ ይቀርባል፣ ይቀርባል። እኔ ሲያየሁት መልካም ውብ ነገር ሰው ባለበት በሕይወቱ ዘመን አምላክ በሰጠው በሚደክምበት በሰላም ሲኖር ነው ደስ ብሎት። ወገኖች ምን እንጠብቃለን? ኧረ ምን፣ ኧረ ምን? በዚህ ባለንበት መጨረሻ ዘመን መቼም አይታክተው አጭበርባሪው ዓለም፣ አይ ዓለም አስመስሎ ሲያሳይ ኗሪ ለዘላለም። እንዲህ ብሎ ቀን ያበቃል፣ ያበቃል ከቶ የፍርድ ቀን። ምንድን መልስ ይቀርባል፣ ይቀርባል። የእርሱ የሆኑት አሸበሸቡ፣ ዝማሬ እልልታን ሆታ ቀረቡ። ዘይታቸውን አብዝተው ይዘው ሄዱ ተጓዙ ከእርሱ ጋር አብረው። ወገኖች ምን እንጠብቃለን? ኧረ ምን፣ ኧረ ምን? በዚህ ባለንበት መጨረሻ ዘመን መቼም አይታክተው አጭበርባሪው ዓለም፣ አይ ዓለም አስመስሎ ሲያሳይ ኗሪ ለዘላለም። እንዲህ ብሎ ብሎ አንድ ቀን ያበቃል፣ ያበቃል ከቶ የፍርድ ቀን። ምንድን መልስ ይቀርባል፣ ይቀርባል። ሰነፎቹ ግን ዘይታቸው ሙልጭ ብሎ አልቆ ከማሰሯቸው ከተማ ወጡ ዘይት ፍለጋ፣ በውጭ እንዳሉ በሩ ተዘጋ። ኦ ወገኖች ምን እንጠብቃለን? ኧረ ምን፣ ኧረ ምን? በዚህ ባለንበት መጨረሻ ዘመን መቼም አይታክተው አጭበርባሪው ዓለም፣ አይ ዓለም አስመስሎ ሲያሳይ ኗሪ ለዘላለም። እንዲህ ያስፈልገናል ዛሬ ዝግጅት። ትንሽ ጊዜ ናት አሁን ያለችን፣ እንቅረብባት ወደ አምላካችን። ከሆነ በኋላ ጥርስ ከማፋጨት ያስፈልገናል ዛሬ ዝግጅት። ትንሽ ጊዜ ናት አሁን ያለችን፣ እንቅረብባት ወደ አምላካችን። ወገኖች ምን እንጠብቃለን? ኧረ ምን፣ ኧረ ምን፣ በዚህ ባለንበት መጨረሻ ዘመን መቼም አይታክተው አጭበርባሪው ዓለም፣ አይ ዓለም አስመስሎ ሲያሳይ ኗሪ ለዘላለም። እንዲህ ብሎ ብሎ አንድ ቀን ያበቃል፣ ያበቃል ከቶ የፍርድ ቀን። ምንድን መልስ ይቀርባል፣ ይቀርባል። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። ወገኖቼ፣ አጭበርባሪዋ ዓለም ስል ዝም ብዬ አይደለም። ክብር ለጌታ ይሁን። ሁሉ ነገር የተሳካ ሲመስል፣ ሁሉ ነገርም የሌለ ሲመስል፣ በሁሉም ዓለምና ሰይጣን ያተርፉበታል። Anyways፣ እግዚአብሔር አምላክ ስሙ የተባረከ። ነቅተናል፣ መንቃትም ይጠበቅብናል። ቅድም እንዳልኳችሁ ቀጥታ ወደ አንድ ነገር ነው አሁን ዛሬ ማካፍላችሁ ምነግራችሁ። ልክ የዛሬ አመት ማለት ነው እግዚአብሔር አምላክ መልእክትን በውስጤ አስቀመጠና ማለት ነው የአለኝን ነገር የነገረኝን ነገር ይሄንን ወደ ፕሬዝዳንቱ ሁሉ ጽፌ ይዤ አቅርቤዋለሁ። ሁኔታዎች ተመቻችተው እድል አግኝቼ ለብዙ ሰዎች ይሄንን መልእክት ማስተላልፍበት እንዲመቻችልኝ ያልወጣሁት ዳገት ያልወረድኩት ቁልቁለት የለም። ነገር ግን አቅሜ በፈቀደ መጠን ጥቂት ነገር አድርጌያለሁ። በሐዋሳ ከተማ ላይ ልክ የዛሬ አመት ነበረ ይሄንን ይዤው የቀረብኩኝ። በእርግጥ ቆየት ብሏል። ከዛ ትንሽ ቀደም ይላል ከፕሮግራሙ ከማድረጌ በፊት እግዚአብሔር ሲሰጠኝ ይሄንን መልእክት። ነገር ግን በጣም የሚገርማችሁ ይሄ ፖስተሩን ሁሉ እግዚአብሔር ነው ያሳየኝ፣ በዲዛይን ነው ሰጥቶኝ። ይሄ ፎቶ ምናምን እግዚአብሔር የተጸየፈው ነው። ማይክ አያያዝ ምናምን የተጋነነ ስም በዚህ ወጥቶ በዚህ ወርዶ የሚባለው ሁሉ ማድረግ የለብሽም በሚል ነው ሐዋሳ ላይ እና እንደዚሁም ደብረ ዘይት ከተማ ላይ ጌታ ረድቶኝ አብያተ ክርስቲያናትም አብረው ተባብረውኝ ማለት ነው። እዛም ከጥቂት ሰዎች ጋር ማለት ነው። አሁን ላይ በጣም ይገርመኛል። እግዚአብሔር አምላክ አስቀድሞ ይናገራል። ሰኞ ለታ ያካፈልኩት ነገር ነበርና ክርስቲያን ቀድሞ ነው የሚዘጋጀው። የእግዚአብሔርን ድምፅ ስለሚሰማ ቅድመ ዝግጅት ያደርጋል። የሚሰማ ክርስቲያን፣ ሃሌሉያ፣ እግዚአብሔርን የሚሰማ ማለት ነው፣ ቀድሞ ይዘጋጃል እና በጣም የሚገርማችሁ እግዚአብሔር ቀድሞ ነው ብዙ ነገሮችን የነገረኝና ይህንን ይዤ አቅርቤ ነበረ። ሰው እኮ አይፈልግም እንደዚህ አይነት መልእክት። አሁን ራሱ እናገራለሁ በደንብ በይፋ ማለት ነው። እና ፕሬዚዳንቱ ጋር ይዤው ሄድኩኝ። እግዚአብሔር መግባት የምችልበትን እድል ሰጠኝና አናገርኩት። እግዚአብሔር ሰጥቶኛል አልኩት። ሰው ግን ሊመለስ አይችልም። አገልጋዮች ሳይቀር ቤተ ክርስቲያን የጾም ጸሎት ጊዜ አውጃ ሊገኙልን አልቻሉም ሰኒ። ስለዚህ ምንም ድካም ነው፣ ተመለሱ፣ እንደዚህ አድርጉ የሚባል መልእክት ህዝቡ አይቀበልም። ህዝቡ ይሄ ይሆንልሻል፣ ያ ይሆንልሃል፣ ትሻገራለህ፣ ትጥሳለህ፣ ትጠረምሳለህ፣ የምድርን ሁኔታ በተመቻቸ ሁኔታ ለሚነግረው ህዝብ ብቻ ነው ምላሽ መስጠት የሚፈልግ። ለእንደዛ አይነቱ ግን እንቅልፍ ሳይወስደው ሌሊቱን በሙሉ እዛ ቁጭ ብሎ አድሮ የምድራዊ ጥያቄውን መልስ ፍለጋ ይባክናል ህዝቡ። ስለዚህ ምንም ማድረግ አይቻልም። ስለዚህ አሉኝ። እኔ ግን በቃ እውነቴን ነው ምላችሁ፣ ብሩ ወርቁ ቢኖረኝ ኖሮ ያለምንም ችግር ያለምንም ጣጣ ማለት ነው። እግዚአብሔር ይባርካት እርጋት የምትባል እስራኤል ሀገር ውስጥ የምትኖር እና እንደዚሁም እህቷ ዛዮን የምትባል ልጅ፣ እነሱ ተባብረውኝ ነው ሐዋሳ ላይ ያለውን ፕሮግራም እንኳን ለማድረግ ሁለቱ ሰዎች ብቻ ናቸው ከሌላ አገር ማለት ነው ያገዙኝ። አንዲት እህት ያለች እዚህ ደግሞ አንዲት ጓደኛዬ፣ እሷ ደግሞ ያው ጥቂት ነገር አብራኝ በእግዚአብሔር ፊት ወደቀች። በጣም ነው የምነግራችሁ ይሄንን መልእክት እግዚአብሔር በሰጠኝ ጊዜ እኔ በምችለው አቅም ጌታ ረዳኝና በዛ ደቡብ ሄጄ ሐዋሳ ከተማ ላይ አንድ ሰው ገባልኝ፣ አንድ ፓስተር አገዘኝ፣ መንግስትን ጠየቀልኝ፣ አደባባዩ ተፈቅዶልኝ እኔና በጣም ጥቂት ሰዎች በእግዚአብሔር ፊት አርብ፣ ቅዳሜና እሁድ ነበር ፕሮግራሙን ያዘጋጀሁት። ከዛ በኋላ አርብና ቅዳሜ ጥቁር የሀዘን ልብስ ለብሰን ማለት ነው። የሀዘን ልብስ ጥቁር ለብሰን በዛ በአደባባይ ላይ፣ ያ ትልቅ አደባባይ በጣም ጥቂት ሰዎች ናቸው ከኔ ጋር አብረው ያንን ማለት ነው ምጤን እንዳምጥ ያገዙኝ፣ አብረው ያማማጡኝ። እና በጣም የሚገርማችሁ በጣም ጥቂት ሰዎች ናቸው ይህንን ያገዙ፣ በቃ አብረውኝ የነበሩ ሁለት እህቶች፣ ጌታ ዘመናቸውን ይባርክ። ለዚህ ታላቅ የእግዚአብሔር መልእክት በእውነት ተካፋይ የሆኑ አገልግለዋል ባላቸው ነገር። ይሄ ሲሆንማ ብለው ያውም ብዙ ጊዜ በጓደኛዬ በኩል የማውቃቸው ናቸው እና የጓደኛ እህት ናቸው፣ እህቶች ናቸው። እነሱ ናቸው ያገዙኝ እና በእግዚአብሔር ፊት ይዤው ወደኩኝ። ዲዛይኑን ብነግራችሁ በጣም ነው የሚገርም። ዓለም ክቧን ዓለም የዓለምን ስዕል ታውቁታላችሁ። የዓለምን እሷን በሁሉም ቦታ ላይ ተተብትባለች። በሰንሰለት ተጠፍራ ታስራ ቁልፍ አለ። ኃይለኛ ቁልፍ ነው፣ የብረት ቁልፍ ነው እና በሰንሰለቱም በሙሉ ተይዞ በብረት ቁልፍ ተቆልፏል። ይገርማችኋል። ያን ቁልፍ ተቆልፏል። ምንም በቃ ተይዟል። የኢትዮጵያ ሰንደቅ ዓላማ ወደ ላይ ከፍ ብሎ ወጥቷል። በቃ አድርጌ ያለኝን ነው ጌታ ያደረግኩት ወገኖቼ። ከፍ ብሎ የኢትዮጵያ ሰንደቅ ዓላማ እንደዚህ ወጥቷል። ዲዛይኑ የተቀበልኩትና የሰራሁት እሱን ነው። ፖስተር ያሰራሁት ስም ዝና ምናምን የለም፣ በቃ ማስታወቂያ ምናምን የለም። ክብር ለጌታ ይሁን። ምናልባት ሰዎች እንዲካፈሉ ጥቂት ሰዎች ምናልባት የስተት ነው እንዳይሉ አገልጋይ ሰናይት እንግዳ ብቻ የሚል ተጽፎበታል። ምክንያቱም እንዲያው ሰዎች ስለሚያውቁኝ ማለት ነው። እሷ ጋር ስተት የለም ብለው ምናልባት የስህተት ነው ብለው እንዳይሳቀቁ ለመምጣት ከሚል አንጻር ነው ይህንን ያደረግኩት። ከዛ በኋላ ምንድን ነው በእርግብ አምሳል መንፈስ ቅዱስ በእርግብ አምሳል ሆኖ በአፏ እርግቧ ቁልፍ ይዛ ነው የምትመጣው። ቁልፉ የሰረገላ ቁልፍ አይነት ነው። የሰረገላ ቁልፍ ነው። የቁልፉ ይሄ እነዚህ ክርትፍትፍ ያሉ የሉ መክፈቻዎቹ፣ እነዚህ ቅርጻ ቅርጾቹ መመለስ የሚል ጽሑፍ ተጽፎባቸዋል። እንደዚህ ይገባል አይደለም? ልክ እነዚህ የሚል ጽሑፍ ተጽፎባቸዋል። ስለዚህ ወዴት ነው እየበረረ ያለው? ወደ ዓለም ነው እየበረረ ያለው። ከኋላ ደግሞ በጣም ብዙ በረከት ይዞ፣ በጣም ብዙ በረከት ይዞ ማለት ነው። ጤና ብትሉ፣ ሰላም ብትሉ፣ ፍቅር ብትሉ፣ ሌላም ሌላም ነገሮችን ይዞ በጣም ብዙ መልአክ ደግሞ ከኋላ አለ። ከፊት ግን መከፈት ይፈልጋል። የልብ መከፈት ቁልፉ ነው። የትውልድ ልብ ተዘግቷል። ዓለም በክፉ ተይዛለች። የሰው ልብ በሙሉ በዚህ ውስጥ ሆኖ ተጠቃሏል እና ይሄ መልእክት ያስፈልገዋል። አድርሺ ነው ያለኝ እና ስለዚህ እግዚአብሔር ረድቶኝ ነው። የተወሰነ ጊዜ በጂኤምኤ 3 ወር ሰጥተውኝ ነበረ። እግዚአብሔር ረድቶኝ አንድ 7 ወር እዛ ላይ ጥቂት አስተላልፌዋለሁ። ከዛ ላይ ምናልባት የሰማላችሁ የሰሙ በየቤታቸው፣ እኔ ግን አንድ ላይ ሆኖ ሚሌኒየም አዳራሽ ስቴዲዮም ምናምን ተፈቅዶልኝ ይህንን መልእክት አስተላልፌ በእግዚአብሔር ፊት የሀዘን ልብስ ለብሰን እንድንወድቅ ቀድመን እግዚአብሔር ነበረ ያዘጋጀኝ እና ወደ 15 ሀገሮች ቢቻል እንዳደርግ ነበረ። ግን ያንን ነገር በፍጹም ጠየቅኩኝ ጠየቅኩኝ፣ ሊሆን አልቻለም። ሳይ ገንዘብ ነው የሚፈልጉ፣ ሳይ የሆነ የሆነ ነገር ነው የሚፈልጉ። እኔ ደግሞ ራእዩ ይሄ ተሰጠኝ እንጂ ገንዘብ አይደለም። ይሄንንም ያያል እግዚአብሔር። ስለዚህ ያንን መልእክት ነው ዛሬ እንድነግራችሁና ከዛ በኋላ ዛሬ አይዘጋጅም። ዛሬ ተመለሱ ልላችሁ አይደለም። ምክንያቱም ክርስቲያን ዛሬ አይደለም የሚመለስ። እግዚአብሔር በምቹ ጊዜ ምን አድርጓል? መልእክቱን ሰጥቶኛል። አሁን ተመለሱ ምናምን አይልም። አሁን በቀደም ዕለት እንዳስተላለፍኩት የሚሰማ ጆሮ ያለው ቢኖር ይስማ። ሰበር የእግዚአብሔር ድምፅ በኮሮና ቫይረስ ብዬ ነው ብዙ ነገሮችን አስተላልፌያለሁ። ዩቲዩብ ቻናሌ ላይ ግቡና ሰናይት እንግዳ Official የሚለውን እዛው እንደዚሁም ደግሞ በፌስቡክ ላይም ለቅቄዋለሁ። ያኔ እዛ ብትገቡ በጣም ታገኙታላችሁ፣ እርግጠኛ ነኝ። ዛሬ ደግሞ እግዚአብሔር የምናተርፍበትን ነገር በኃይል አስታጥቆኛል። ያን ይዘን እንወጣለን። ሃሌሉያ! እግዚአብሔር አምላክ ይረዳናል። የጌታ መንፈስ በኃይል አሁንም ወደ እኔ እየመጣ ነው። ክብር ለእግዚአብሔር ይሁን። ያኔ ማለት ነው የዛሬ ዓመት እንደነገርኳችሁ መጋቢት 13 እስከ 15 ያለው ነው። ከዛ በኋላ ልክ የሚገርማችሁ እሁድ ዕለት እኔ ጣጣዬን ጨርሻለሁ፣ አልቅሻለሁ፣ በእግዚአብሔር ፊት ማድረግ የሚገባኝን ነገር አድርጌያለሁ። ዛሬ ምናልባት ልባችሁን የሚነካ ሰዎች ካላችሁ ለምን እንዳነሳው እንደወደደ ጌታ አላቅም። ለእናንተ ለእህቶቼ፣ ለወንድሞቼ ከእናንተ ጋር አብሬ እነግራችሁና ከዛ እግዚአብሔር የሚለኝን እናደርጋለን። ክብር ለጌታ ይሁን። ሃሌሉያ። ስለ እናንተ እግዚአብሔርን አመሰግናለሁ። ልንገራችሁ አሁን በጌታ በኢየሱስ ክርስቶስ ስም ከሰራዊት ጌታ ከእግዚአብሔር ለሕዝቡና ለምድሪቱ መልእክት አለኝ እና የሚሰማ ጆሮ ያለው ቢኖር ይስማ ነው የሚለው። እና መልእክቱ ምንድን ነው? የእውነተኛ መመለስና የእውነተኛ የእግዚአብሔር ጉብኝት ለእግዚአብሔር ሕዝብና ለምድሪቱ ነው ያለኝ እግዚአብሔር። ይገርማችኋል። ለሰው ልጆች በሙሉ ነው ያለኝ። ለዚህ ለኢትዮጵያ ብቻ፣ ለአፍሪካ ብቻ ምን አላለኝም እግዚአብሔር፣ ለምድሪቱ በይ ነው ያለኝ። ክብር ለጌታ ይሁን። ከዛ በኋላ ያለኝን ነገር ይዤ በምድሪቱ ዙሪያ ላይ ላሉት አዲስ ለሚወለዱ ሕፃናት ደጋግሜ እንደምላችሁ ከዛ በኋላ ነው ሌላ ሌላ ሸክም ሰጥቶኝ በዛ ዙሪያ ያለሁ ያለ በጓዳዬ በቤቴ እያነባሁ ያለሁት ማለት ነው። ይሄ ነው ርዕሱ። ከዛ ምን አልኩት እኔ፣ ምንድን ነው መመለስ ማለት ምንድን ነው አልኩ። እውነተኛ መመለስ ምንድን ነው አልኩ። ከዛ በእውነት ሕይወትንና መንገድን ገምግሞ በሳትንበትና እግዚአብሔርን በበደልንበት ከልብ በመጸጸት በእግዚአብሔር ፊት ወድቆ ንስሐ መግባት እና ክፉን መንገድ ትቶ ወደ ትክክለኛው ወደ እግዚአብሔር ሀሳብ መመለስ ማለት ነው አለኝ። ከዛ ጥቅስ ልንገራችሁ፣ ጥቅስ ሲሰጠኝ ዝናብ እንዳይወርድ ሰማያቱን ብዘጋ ወይንም ምድሪቱን ይበላ ዘንድ አንበጣውን ባዝዘው ወይም በሕዝብ ላይ ቸነፈር ብሰድ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ፣ ይሄ ብቻ አይደለም፣ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውስ ዘንድ አለሁ። ሁለተኛ ዜና ምዕራፍ 7 ከ13 እስከ 14 ነው። ምሳሌ 28 ይሄኛው ማለት ነው። ይሄን ተውት፣ ሌላውን። ከዛ እውነተኛ ጉብኝትስ ምንድን ነው አልኩኝ። ከጌታ መቀበል ነበረብኝ። እግዚአብሔር አለኝ፣ እኔ አለኝ ጸሎትን ሰምቶ ስር ነቀል መልስና መልስ ይሰጥና የእግዚአብሔር አብሮነት ከህዝቡ ጋር ሲሆን ነው። ሃሌሉያ። ከኔ ጋር ሲሆን ነው አለኝ። የኔ አብሮነት ከህዝቤ ጋር ሲሆን፣ ህዝቤ ከኔ ጋር ሲሆን ነው አለኝ። አሁን በዚህ እንደዚህ ጥቅስ ሰጠኝ። ከዛ አሁን በዚህ ስፍራ ለሚጸለይ ጸሎት አይኖቼ ይገለጣሉ። በምን ዙሪያ? በዛ እግዚአብሔር ባለው ዙሪያ ይገለጣሉ፣ ጆሮቼም ያደምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህንን ቤት መርጬዋለሁ፣ ቀድሼዋለሁም። አይኖቼና ልቤም ዘወትር በዚያ ይሆናሉ። ሃሌሉያ። የእግዚአብሔር አይኖች ይህን እንደዚህ አይነቱን ሰው እንዲህ አይነቱን ቤቱን፣ ቤቱ የኛ ነን፣ ይመርጦታል ጌታ። ስለዚህ ዘወትር እኔ በዛ እሆናለሁ ነው የሚለው ያለ ሁለተኛ ዜና ምዕራፍ 7:16 ላይ ነው። ታዲያ ልትሉ ትችላላችሁ። ከዛ በኋላ ነው መልእክቱን መንፈስ ቅዱስ ያለኝን ልንገራችሁ። ታዲያ ይሄ መልእክት ከኛና ከፕሮግራሙ ጋር ምን አያያዘው ልትሉ ትችላላችሁ። ተገቢም ጥያቄ ነው። የእግዚአብሔር መንፈስ በመንፈሴ ለእኔና ለሕዝቡ ሁሉ ይህንን መልእክት እንድናገር እግዚአብሔር ለምድሪቱ ለሕዝቡና የተናገረውን መልእክት በመስማትና በመታዘዝ ሕዝቡ በእውነት ራሱን አይቶና ተጸጽቶ ሰውነቱን አዋርዶ በእግዚአብሔር ፊት ንስሐ ገብቶ ወደ እግዚአብሔር ሀሳብ ከክፉ መንገዱ ማለት ነው መመለስ ለሚወድ ሁሉ እውነተኛ የእግዚአብሔር አስደናቂ ጉብኝት፣ አስደናቂ መልካም ነገር እንዲሆንለት፣ ተጠቃሚ እንዲሆን ይህንን ጥቂት ደግሞ በምድሪቱ ላይ መሬት ይዘው ትውልዱን ይዘው በፊቱ ስለሚጮሁ ሁሉ ስለነሱ ነው ይህንን የማደርገው፣ ለነሱ ነው ስላለኝ ጌታ ማለት ነው።
ከዛ መንፈስ ቅዱስ እንዲህ አለኝ እላለሁ። ከዛ ያለኝን ነገር እቀጥላለሁ። አሁን በምድሪቱ ላይ ገዝፎ ስላለው የጨለማ ስራ፣ ስለሚታየው አመፅ፣ ስለሚፈሰው ደም፣ ስለተጣመመው ፍርድ፣ እናት ያረገዘችው ልጅ አስወርዳ ሞቶም ይሁን ከነነፍሱ ጫካ ውስጥ ተጥለው በአውሬ ስለተበሉ ህፃናት፣ በየሆስፒታሉ በተለያዩ ቦታዎች በገዛ ወላጆቻቸው ሞት ተፈርዶባቸው ጨንግፈው ደማቸው የትም ስለፈሰሰ ህፃናት፣ ስለሚታየው መልካም አስተዳደር እጦት፣ አግባብና መልካም ምሳሌ ሆኖ የሚይዛቸው አገልጋይ በማጣት የትም ስለጨነገፉ ስለሞቱ ልጆቼ፣ ስለሞቱ አዳዲስ ወደ ጌታ መጥተው ስለነበሩ ሰዎች፣ ስለተስፋፋው ግብረ ሰዶም፣ ስለ ብዙዎች ትዳር መፍረስ፣ ስለ እንደገና በጣም ይገርማል እና ስለ ልጆች መበተን፣ በጎዳና ላይ ስለወደቁ ልጆች፣ ስለጠፋው ሰላም፣ ስለሚታየው የእርስ በርስ መገዳደል፣ አመፅ ወዘተ ሁሉ ተጠያቂ ስሜ ባንተ ላይ የተጠራው ህዝቤ ነህ። ምንም እንኳን አልፎ አልፎ ጥቂት ሰዎች ቢኖሩም ልጄ እኔን እንደሚመስል አንተ ደግሞ ልጄን እንድትመስል ከኛ ጋር አንድ እንድትሆን ልጄ እንድትሆን የኔን መልክና ምሳሌ ታንጸባርቅ ዘንድ የባህሪ መገለጫ እንድትሆን ከድቅድቅ ጨለማ ወደሚደንቅ ብርሃን ጠራሁህ። የኔን በጎነት እንድትነግር የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ ለርስቴ የተለየህ አደረግኩ። አንተ ቀድሞ ወገን አልነበርክም፣ አሁን ግን የእግዚአብሔር የኔ ወገን ነህ። አንተ ምሕረት ያገኘህ አልነበርክም፣ አሁን ግን ምሕረት ያገኘህ ነህ። አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 ያለውን። አንተ ግን ዓለምንና ሰይጣንን መሰልክ። የጨለማው ባህሪ መገለጫ ወይንም ማንጸባረቂያ ሆንክ። በጥላቻ ተሞላህ። አድመኝነትን ለራስህ ደጋፊን በቤቴ አበጀህ። ክልልን፣ ጎጥን፣ ድንበርን፣ ዘረኝነትን፣ መከፋፈልን በቤቴ አንተው ጀመርክ። የዋና ዋና አገልግሎት ዘርፎች መሪዎች እውነተኛ የኔ ጸጋ ያላቸው ሳይሆኑ የአነጋገር ችሎታና ምድራዊ እውቀት ያላቸው፣ ጥሩ አስራት መባና የፍቅር ስጦታ የሚሰጡትን የቅርብ ዝምድና ያላቸውን ሰዎች ቦታውን እንዲይዙ አደረግክ። በቂም በጥላቻ በክፋትና በአመፅ ተሞልተህ እጸልያለሁ አገለግላለሁ ትላለህ። በአንተ ስፍራ መልቀቅ ምክንያት ብዙዎች ከቀያቸው ተፈናቀሉ፣ በረሃብ በጥማት አለቁ። ስራ በማጣት ምክንያት በመሰደድ በባህርና በአውሬ ተበሉ። በሰይጣን መልእክተኞች አንገታቸው እንደ በግ ታርደው አለቁ። Wow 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 ወገኖቼ፣ ውይ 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 አለቁ። እኔ በሰጠውህ ምድር ዘመን፣ ዓመት፣ ወር፣ ቀን፣ ሰዓት፣ ደቂቃና ሰከንድ፣ ማንነት፣ አገልግሎት፣ ስልጣን፣ ጤና፣ ስራ፣ ሀብት፣ እውቀት፣ ትዳር ወዘተ እንደሚገባ ለእኔ ክብርና ለአንተ እውነተኛ ጥቅም አልተጠቀምክበትም። አልፈራኸኝም፣ አላከበርከኝም፣ ይልቁንም ናቅኸኝ። አቅም የሌላቸውን ድሆችን፣ መበለቶችን፣ ሕፃናትን አስጨነቅክብኝ። ምድሪቱ፣ አየሩ፣ ወንዙ፣ ተራራው፣ ሸለቆው፣ ዛፉ፣ እጽዋቱ፣ እንስሳት፣ አራዊት፣ አእዋፍ ሁሉ በአንተ ምክንያት ተጨነቁ። እንዲሁም በሕዝቡ ላይ አይተህ ሰምተኸው የማታውቀው በሽታ ፈሶ በየቤቱና በየሆስፒታሉ ብዙዎች በህመም ሲሰቃዩ አንተ ራስህ እንኳን እየተሰቃየህ እንደሚገባ ግድ ብሎ ፊቴን አልፈለግክም። ሌሎች ደግሞ በጥንቆላ፣ በመተት፣ በአስማት፣ በድግምት፣ ባጋንንት ታስረው በብዙ ችግር ሲጨነቁ አብደው የትም ሲንከራተቱ እና ሲወድቁ ነፃ ይወጡ ዘንድ ተሰምቶክ ፊቴን አልፈለግክም። ሸክም ኖሮክ ፊቴን አልፈለግክም። Wow! አልጾምክም፣ አልጸለይክም፣ ምንም አልመሰለህም። አዚም ወድቆብሃል፣ ደንዝዘሃል። ፍጥረት ሁሉ የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃል የሚለውን ቃሌን አላነበብክምን? ወይንስ አልሰማህምን? ፍጥረትን፣ ትውልድን እንዲሁም አንተንና አንተ የሆነውን ሁሉ ማሳረፍ የምትችለው የእኔ እውነተኛ ልጄ ስትሆን ብቻ ነው። ለዘላለም ሕይወት የምታገኘው በኢየሱስ ክርስቶስ በተሰራው በመስቀሉ ስራ ልጄን አምነህ ሲሆን ብቻ እንደሆነ ሁሉ ጠላትን በቤተ ክርስቲያን ውስጥ ጓዳ ድረስ ጋብዘህ አሳየኸው። የእኔ የሆኑ የከበሩ ዕቃዎቼን ለጠላት አሳልፈህ ሰጠህ። ወገኖቼ በትዕግስት በጌታ ፍቅር ስሙኝ። በኋላ ላይ የምንሰራው ስራ አለ። ክብር ለጌታ ይሁን። ብልጣሶር አባቱ ናቡከደነጾር ከኢየሩሳሌም ቤተ መቅደስ የወሰደውን ብር ወርቅና የብር መጠጫዎችን እርሱና መኳንንቱ ሚስቶቹና ቁባቶቹ የወይን ጠጅ እንደጠጡበት፣ በኋላም የወርቅንና የብርን የናስን የብረትን የእንጨትን አማልክትን እንዳመሰገኑ ሁሉ የኔ የሆኑ የምጠቀምባቸው የነበሩ ለጠላት መጠቀሚያ ሆነዋል። በዚህም ምክንያት የጨለማው ኃይል በጣም እየሰራ ይገኛል። ፍቅርህን፣ አንድ ልብ መሆንን፣ መተሳሰብን ጥለሃል። በርህን ልብህን ከፍተህ ላስገባኸው ጠላት ለዳቢሎስ እንዲያጠፋህ ምቹ ሆነህለታል። ባለማስተዋል፣ ባለመታገስ፣ በአመለካከት፣ በአረዳድ ልዩነትና በጥቃቅን አለመግባባት ምክንያት በተናጠል መምታት እንዲመቸው ለያይቶሃል፣ ከፋፍሎሃል፣ በታትኖሃል። እንዳትነቃም በሙሉ አዚም ጥሎብሃል። ወገኖቼ share ማድረጋችሁን አትርሱ። ተባበሩኝ፣ ጌታን አገልግሉ አብራችሁኝ። ወገኖቼ እንደነዛ ሁለት እህቶች ሁኑልኝ። ዛሬ ይህን መልእክት አድርሱ። ይሄ የቆየ ነው፣ የዛሬ ዓመት ነው። በእርግጥ አሁን ደግሞ ምናልባት ለልባቸው የሚናገራቸው ካሉ ለምን ተናገሪ እንዳለኝ ስለማላቅ ጌታን ማለት ነው። እኔ መታዘዜን ብቻ ነው ማቀው። አዚም ጥሎብሃል። ትውልድን ታስመልጥ ዘንድ በትውልድ መካከል ጨውና ብርሃን እንድትሆን አስቀመጥኩህ። ነገር ግን የተጨነቀ ሁሉ ከጥፋትና ከሞት ለማምለጥ ወደ አንተ ሲመጣ አንተ ውስጥ ያለው ጨለማ ዋጠው። አንተ ሳታመልጥ ሌላውን እንዴት ታስመልጣለህ? ምክንያቱም በጨለማው ላይ ማብራት አልቻልክም። ይልቁንም በጨለማው ተዋጥክ። ከአመፀኞች፣ ከክፎች፣ ከገዳዮች፣ ከአራጆች ጋር ተባበርክ። በገንዘብ ለወጥከኝ። ገንዘብ ባሪያ አሳውሮታል። ከተመሳሳይ ጾታ ጋር ረክሰሃል። በምድራዊ በዘረኝነት ውስጥ ተዘፍቀሃል። በክርስቶስ በእኔ ያገኘኸውን ማንነት ጥለሃል። ጉቦ ትቀበላለህ፣ ትዘርፋለህ። በስሜ ነገድክ። ቤቴን የወንበዴዎች ዋሻ አደረግከው። በላህ አልጠገብክም፣ ጠጣህ አልረካህም፣ ለበስክ አልሞቀህም። በዚህ ሁሉ አላስተዋልክም። እንደማያይና እንደማይሰማ አምላክ አድርገህ ቆጠርከኝ። እኔ ጋር ሆነህ በስሜ እየተጠራህ አገለግላለሁ እያልክ እንደ ሳኦል በየጠንቋዩ በየሟርተኛ ቤት ትዞራለህ። ተመለስ የሚልህን፣ የሚቃወምህን፣ የማይደግፍህን ወንድም እህትህን ገደልክ። ደማቸው እንደ አቤል ደም ወደ እኔ ይጮሃል። ጊዜ ሰጥተውህ አልተመለስክም። አሁን ግን ከወጣህበት ማማ ላይ ወደ ታች ልትፈጠፈጥ ሰዓቱ ነው፣ ሰዓቱ ነው። እኔ ሳልሆን የቆምክበት ማማ ራሱ ከዳህ። ሕዝቤ ሆይ፣ ሌላው ቀርቶ በግልህ በመንፈሳዊ ሕይወትህም ሆነ በአገልግሎትህ እንዲሁም በምድራዊ ኑሮህ እንቅስቃሴ ውስጥ አሁን ተስፋ አስቆርጦህ በትዳር በምን ተስፋ አስቆርጦህ እያለቀስክ ላለኸው፣ አንገትህን ላስደፋህ፣ በሽተኛ ለሆንከበት፣ በለቅሶ ብዛት ዓይንህ ለጠፋበት፣ በትዳርህ፣ በልጆችህ፣ በስራህ፣ በጤናህ፣ በአጠቃላይ በመውጣት በመግባትህ ውሉ ጠፍቶብህ ሞትን በተመኘህበት ጉዳይ ሳይቀር ሕዝቤ ተጠያቂ ነህ አንተው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ አልፈለግከኝም። ወደ ቤተ ክርስቲያን የምትመጣው ደስ ባለህ ሰዓት ደርሰህ ለመመለስ ነው። ልትሰማ የፈለግከውን ለመስማት ነው። ያ ካልሆነ አቋርጠህ ልትወጣ ሁሉ ትችላለህ። በመቀጠል ልጅህ ካንተ በኋላ የባሰ የተበላሸ ህይወት ሊመላለስ ይችላል፣ ሊመላለስ ይችላል። መጥፎ ምሳሌ ሆነህለታላ። መጥፎ ምሳሌ ሆነህለታላ። በተጨማሪም በሌላ በኩል አፈ ኮልታፋ፣ አለባበሳቸው እንደ ነገሩ የሆኑ፣ በስጋ ኑሯቸው እዚህ ግባ እዚህ ግባ የማይባሉ፣ ደጋፊ የሌላቸው፣ group የሌላቸው፣ አንተን የበላህን የማያኩትን፣ እውነተኛ እውነትን የማይሸቃቅጡትን ደግሞ እውነተኛ ከእኔ የሆኑ መልእክተኞቼን እንደ ሙሴ ገፋሃቸው። እኔ የምፈልገውን ለአንተ የሚረባውንና ፍጻሜና ተስፋ ያለውን የሚያስፈልጋችሁን ሳይሆን ለእናንተ የምትፈልጉትን የሚልላችሁን አገልጋይ ለራሳችሁ አስነሳችሁ። Wow! የማይሸቃቅጡትን ደግሞ ገፋችሁ። እኔ የምፈልገውን ለእናንተ የሚረባውንና ፍጻሜና ተስፋ ያለውን የሚያስፈልጋችሁን ሳይሆን እናንተ የምትፈልጉትን የሚልላችሁን አገልጋይ ለራሳችሁ አስነሳችሁ። የዘመኑን ኤልያቦች ለራሳችሁ ቀብታችሁ አስነሳችሁ። እኔ ያልጠራሁትን እናንተ ጠራችሁ። ኢየሱስን ልጄን ለእነርሱ መዳን ይሆን ዘንድ የላኩትን አዳኝ የአናጢው ዮሴፍ ልጅ በሰፈራችን የምትኖረው ሴት የማርያም ልጅ አይደል እንዴ እያሉ እንዳልተቀበሉት ሁሉ እንደገፉት ሁሉ አደረጋችሁ። በብዙ ከስራችኋል፣ ባዶም ሆናችኋል። ግን ደግሞ ታያላችሁ፣ አታስተውሉም፣ ትሰማላችሁ፣ አታዳምጡም። በዚህ ሁሉ አዚም ወድቆባችኋል። ለዚህ ሁሉ መክሰርህ ተጠያቂው ሕዝቤ አንተ ነህ። ይህን የምነግርህ እውነት አይደለም? እስኪ የምናገር እውነት ካልሆነ ወይንም አይደለም፣ እውነት ከሆነ ደግሞ እውነት ነው በለኝ። እዚህ ጋር ከቻላችሁ መልስ ብትመልሱ ጥሩ ነው፣ ለእግዚአብሔር ማለት ነው። እውነት ነው ወይንም አይደለም ብላችሁ እንድትጽፉ በ comment በጌታ ፍቅር ጠይቃችኋለሁ። በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ያነጋግረናል። ታዲያ ምን ይሻልሃል? ድምፄ ውስጥ ገብቷል? ደንግጠሃል? ተጸጽተሃል? ንስሐ መግባትና መመለስ ወይንስ ልብህ ደንድኖ እያሾፍክ? ብዙዎች አሹፈውብኛል። ይሄንን ስናገር ወገኖቼ ደጋግሜ ስናገር ያሾፋሉ። ልክ እንደ ኖህ ዘመን ማለት ነው። ያሾፋሉ። ዛሬ መርከቧ ውስጥ እንገባለን፣ እናመልጣለን። ክብር ለጌታ ይሁን። ኢየሱስ ውስጥ ሃሌሉያ፣ ማምለጥ ያለ እዛ ጋ ነው። ያሾፍከው እያሾፍክ ልብህ ለእግዚአብሔር ቃል የደነደነ፣ okay፣ እሺ፣ እያሾፍክ እየተቸህ ነው ያለኸው። መልእክቴ ለሁለቱም ነው። እያሾፍክ ያሾፍከው ልብህ ለእግዚአብሔር ቃል የደነደነው ለጠላትና ለፈቃድ ታልፈህ እንደተሰጠህና በቤተ ክርስቲያን ውስጥ በቀደመው አይነት ሁኔታ ቀጥል መጥፊያ እየቸኮለ እንደሆነ እወቅ። ቁርጡን ነው ጌታ የሚናገረው። ጌታ ይባርካችሁ። ለጌታ ነው መልስ የምትሰጡ። ጌታም ያየዋልና ያየዋል፣ ይሰማል ጌታ። ጌታ በእውነት ይባርካችሁ። በእውነት አብራችሁኝ ያላችሁ ከኔ ጋራ በጣም እስኪገርመኝ ድረስ በጣም በጣም እግዚአብሔር በእውነት ረድቷችኋል። በጣም እግዚአብሔር ይባርካችሁ። ክብር ለጌታ ይሁን። ምን አልኳችሁ? ለሁለት ነገር ነው አለ ጌታ። መልእክቴ ለሁለቱም። እያሾፍከው ልብህ ለእግዚአብሔር ቃል እኮ ነው። ለእግዚአብሔር ቃል የደነደነው ለጠላትህ እና ለፈቃድ ሰው በራሱ ነው ታልፎ የተሰጠው ነው የሚለኝ መንፈስ ቅዱስ። ታልፈህ እንደተሰጠህና በቤተ ክርስቲያን በቤቴ ውስጥ እንደቀደመው አይነት ሁኔታ እንደማትቀጥል መጥፊያ እየቸኮለ እንዳለ እወቅ አለ። ገረመኝ። ይሄ ነገር ቤተ ክርስቲያን በየቦታው ሲዘጋ ገረመኝ ወገኖቼ፣ ገረመኝ። እኔ በእምነት ነው የተናገርኩ። ዛሬ ግን ጌታ እያሳየኝ ነው እየሆነ ያለውን ነገር። ከዛ በኋላም የዛሬ 7 ወር ገደማ እንደገና በግልጽ ነገረኝ ጌታ። ተላላፊ በሽታ እንደሚመጣ ሁሉ ተናግረውኛል ጌታ። እንደ ፍሉ ነው ምናምን እያልኳቸው ነበር እኔ በጣም እስኪገርመኝ ድረስ ማለት ነው። ግልጽ አድርጎ ብዙ ነገሮችን አወራኝ ጌታ። እንደማትቀጥል አለ። ከዛ በኋላ አሁን ግን አለ፣ አሁን ግን ሳይሰለቹ በፊቴ ሰውነታቸው አዋርደው ስለ ትውልድ ሁሉ ስለሚጸልዩ ጥቂት ቅሬታዎቼ ልጆቼ ስል ፈጥነህ በመጸጸት፣ ፈጥነህ በመጸጸት በእውነተኛ ንስሐ ማቅ ለብሰህ አመድ ነስንሰህ በእውነተኛ ምን ንስሐ፣ እንደው ጌታ ይቅር በለኝ ምናምን አይደለም። በእውነተኛ ንስሐ። አዎ፣ መልስ እንድትሰጡ ይፈልጋል ጌታ። ማቅ ለብሰህ አመድ ነስንሰህ በፊቴ ወድቀህ ኃጢአትህን በመናዘዝ እንደገና ወደ እኔ ትመለስ ዘንድ የምነግርህን ታደርግ ዘንድ እሺ ካልክ ላነቃህ፣ ልፈውስህ፣ ላሳርፍህና ልጄ ሆነህ በእጥፍ ክብር እንድትቀጥል በኢየሱስም የዘላለም ሕይወት ሁሉ ከዚህ ጋር ነው ወገኖቼ። እምቢ ካልክ ግን አሁን በአመፅህ እንደማትቀጥል ቤቴን እንደምጎበኝ እንደማጠራ ዛሬ ድምፄን አሰማሃለሁ። ዛሬ ድምፄን አሰማሃለሁ። እውነት ውሸት ነው ወይ ጌታ ቅድም ያለው? በደንብ መልስ ስጡ አለ። ከዛ በኋላ በነገርኩህ መሰረት ለማድረግና በፊቴ በንስሐ ለመውደቅ ፈቃደኛ ሆነ ከሆንክ አለ፣ በዙሪያህ ከከበበ ጠላት ተዋግቼ። ይሄንን እንደው እግዚአብሔር ይመስገን ከእንትና ጋር ከኢዮሳፍጥ ጋር አያይዞ ነበረ ጌታ የነገረኝ። ተዋግቼ ከከበበ ማወጣህ እኔ ነኝ። ይህንን ጦርነት አንተ የምትዋጋ አይደለህም በያለኝ ጌታ። ይገርማችኋል። እንደ ኢዮሳፍጥ ማለት ነው። የሰይር ተራራ በጣም ብዙ ጭንቀት፣ ብዙ እያሸነፈ እያሸነፈ መጥቶ ኢዮሳፍጥ በኋላ ላይ እነግራችኋለሁ፣ አነበዋለሁ። ልክ በዛ መሰረት ጌታ መልካም ነገር ያደርጋል። ክብር ለጌታ ይሁን። እና መጨረሻ ላይ ትናንት እንዳሸነፈ ዛሬ ጉራውን አልቸረቸርም። እችላለሁ ምናምን አላለም። በጣም ብዙ ጠላቶች ከበቡት። በኋላ ሲያይ ሊቋቋመው አይችልም። ይሄ አሁን ንጉሱ ሊቋቋመው የማይችል ነገር ነው የገጠመው። እንደ ቀደመው ጊዜ አይደለም። እንደ በፊት እያሸነፈ እኮ ድል እየመታ ነው የመጣው ኢዮሳፍጥ። አይታችሁ ከሆነ የኢዮሳፍጥ አምላክ እያልኩ ምዘምረው፣ ሰልፉ የእግዚአብሔር ነው እያልኩ ምዘምረው ማለት ነው። አዎ መልስ ስጡ። ጌታ ይባርካችሁ። መልስ ስጡ። እውነት ነው የምትለዋ መልስ ናት። እውነት ነው፣ ልክ ነው። ዛሬ ንስሐ ስንገባ እኮ በምን ላይ ንስሐ እንደምንገባ አናውቅምና ስለዚህ ንስሐ በደንብ በደንብ ጌታ ይፈልጋል። እና ኢዮሳፍጥ እንደዛ ነው ያደረገው። አሁን አለ ይሄንን ነገር ከአቅሜ በላይ ነው፣ ልቋቋመው የማልችል ነው። በጦር ልምዴ፣ በበፊት ልምምዴ፣ በማቀው ሁኔታ ይሄንን ልቋቋመው አልችልም። አሁን ያንተ እርዳታ ያስፈልገኛል አለና ህዝቡን ሁሉ ሰብስቦ በእግዚአብሔር ፊት በጾም በጸሎት ወደቀ። አነብላችኋለሁ። ክብር ለጌታ ይሁን። ጌታ ከዛ አንጻር ስለሰጠኝ ማለት ነው። አሁን ያለንበትን ሁኔታ አስቡት። ከዛ ጋር አያይዛችሁ ነገስታት፣ ሀያላን፣ ጠቢባን፣ አዋቂዎች፣ ምኖች ምኖች ሁሉ ሊደርሱበት ሊያውቁት ያልቻሉት በአንድ ጊዜ በጥቂት ቫይረስ እግዚአብሔር ድምፁን እያሰማ ነው። ይሄን ቫይረስ ወድጄዋለሁ፣ እድል የሚሰጥ፣ ወደ እግዚአብሔር የሚመልስ እንዴ ተገኝቶ ነው እንዴ? በሰውማ እኮ ሰው አልመጣም። እንደዚህ ቫይረስ እየላከ መዶሻውን ይዞ እጁ ይዞት በደንብ ያስተካክል እንጂ እያልኩት ያለ ደጋግሜ እምቢ ለሚሉ እግዚአብሔር ሌላ መዶሻ አዘጋጅቷል። አሁንም ወደፊታችን ታያላችሁ። እምቢ ለሚሉ ለማይመለሱ ሌላ መዶሻ አለ። ሃሌሉያ። እንድትሰሙኝ በጌታ ፍቅር አሁንም መልእክት አለኝ። ሰኞ ዕለትም እየተናገርኩ ነበር። ሰኞ ዕለትም ይሄ መጸለይ ብቻ ሳይሆን መቀበልም አለብን። መጸለይ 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 ብቻ አይደለም፣ መቀበላችንንም እርግጠኞች መሆን አለብን። ክብር ለጌታ ይሁን። እርግጠኛ የሚያደርገንን ነገር ዛሬ እናወራዋለን። ክብር ለጌታ ለኢየሱስ ይሁን። አዎ በሉ መልስ ስጡት ለጌታ ወገኖቼ። በነገርኩ መሰረት ብታደርግ ነው የሚለው። በዙሪያ ከከበበ ጠላት ተዋግቼ ነፃ የማወጣህ እኔ ነኝ። ይሄንን ጦርነት አንተ የምትዋጋ አይደለም፣ ሰልፉ የኔ ነው። ለማን? ለሚመለሱ፣ እግዚአብሔር በነገራቸው መሰረት ለሚያደርጉ ሰልፉ የኔ ነው። በጠላቶችህ ላይ ድብቅን ጦር አስነሳለሁ። በሁሉም አቅጣጫ ለሚቀጥለው ትውልድ ኢየሱስ ክርስቶስ ጌታ ነው። በጣም ነው የገረመኝ ይህን ሳስበው። በሁሉም አቅጣጫ ለሚቀጥለው ትውልድ እኔ ስለማድረጌ መታሰቢያ የሚሆንን በረከት ሸለቆ ከፍታለሁ፣ የስኬት ሸለቆ ከፍታለሁ፣ የመከናወን ሸለቆ ከፍታለሁ። በዙሪያ ካሉ ጠላቶችህ አሳርፍሃለሁ። ይህንንም መንግስት አጸናዋ፣ በፊቴ የጸና ይሆናል። ከዚህም የተነሳ በዙሪያ ባሉ ሁሉ ላይ የእግዚአብሔር ፍርሃት ይሆናል። ክብር ለጌታ ለኢየሱስ ይሁን። እንዲህም ሆነ ከዚያ በኋላ የአሞንና የሞዓብና የአሞን ልጆች ከእነርሱም ጋር የምዑናውያንና ኢዮሳፍጥን ሊወጉ መጡ። ይሄንን ስሙኝ፣ ቅድም ያልኳችሁ ወሬኞችም መጥተው ከባህሩ ማዶ ከሶሪያ ታላቅ ሰራዊት መጥቶብሃል። ከየት? ከባህር ማዶ ከሶሪያ ታላቅ ሰራዊት መጥቶብሃል። እነሆ በአይንጋዲ በተባለች በሐሴቦን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ምዕራፍ 3 ላይ 20 ቁጥር 3 ላይ ኢዮሳፍጥም ፈራ ይላል። ዛሬ የፈራችሁ አላችሁ? ፈራ ፈራ። ፈርቶ የት ነው የሄደው?
እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾምን አወጀ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ፈራ። ፈርቶ ዝም አላለም። ወዴት ነው የሄደው? እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ በሁሉም ጾምን አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ይሁዳም እግዚአብሔርን ይፈልግ ዘንድ ምን አለ? ተከማቸ። ወገኖቼ ዛሬ በየቤታችን የሚያከማች ነገር አምጥቶብናል። ዛሬ በየቤታችሁ ሁናችሁ ማንን ነው የምትፈልጉ? ማንን ነው እየፈለጋችሁ ያላችሁ? ማንን ነው የምትፈልጉ? በየቤታችሁ ሆናችሁ የሚያስፈራ ነው፣ የሚያስደነግጥ ነው። ኃያላን ፈርተዋል፣ ጠቢባን ፈርተዋል፣ ሳይንቲስቱ ፈርቷል፣ ሁሉ ፈርቷል። ያልፈራ የለም። ሀብታሙን ፈርቷል፣ ድሃውን ፈርቷል። ይባስ ብሎ ቅዱሳን ሁሉ የእግዚአብሔር ሰዎች ሁሉ እጅግ ፈርተዋል። ሲፈራ ሰው ወዴት ነው የምትሄዱ? ኢዮሳፍጥ ግን ይህንን ያደረገ ህዝቡን ሁሉ ጾም አወጀ። ክብር ለጌታ ይሁን። ወደ እግዚአብሔር ተከማቹ። ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ማንን? እግዚአብሔርን። ክብር ለጌታ ይሁን። እንዲህም አለ፣ አቤቱ የአባቶቻችን አምላክ ሆይ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ ነገስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም። ቁጥር 7 ላይ አምላካችን ሆይ በዚህ በምድር የነበሩትን አሕዛብ ከሕዝብ ከእስራኤል ፊት ያሳደድካቸው ለወዳጅህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህምን? እነሱም የተቀመጡባት ለስምህ መቅደስን ሰርተውባት እያለ በእግዚአብሔር ፊት እንደገና ክፉ ነገር የፍርድ ሰይፍ ወይንም ቸነፈር ወይንም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮሃለን፣ አንተም ሰምተህ ታድነናለህ አሉ። ሁለተኛ ዜና ምዕራፍ ያነበብኩላችሁ 20 ከ1 እስከ 9 ያለውን ነው። በደንብ እንድታነቡት በጌታ ፍቅር እንደው ይሄንን እሰጣችኋለሁ። ሁለተኛ ዜና ምዕራፍ 20 ከ1 እስከ 9 ነው። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድክላቸው ነገር ግን ፈቀቅ ብለው ያላጠፏቸው፣ ፈቀቅ ብለው ያላጠፏቸው እነርሱ እንዲቀመጡ እግዚአብሔር አልፈቀደም ነበር። ህዝቡ በወረሰ ጊዜ ያንን ፈቀቅ ያላሉ፣ እዛው ቁጭ ያሉ፣ አካባቢ ላይ ያሉ፣ ወንዝ ተሻግረው መጥተው የሚዋጉ በኢየሱስ ስም ዛሬ እውነት የጌታ መንፈስ በኃይል በእኔ ላይ እየመጣ ነው። ክብር ለጌታ ይሁን። ያልፈቀድክላቸው ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴይርም ተራራ ሰዎች፣ አንብቡት በደንብ። እነሆ ለወረቷችን ክፋት ይመልሱልናል፣ ከሰጠህንም ርስት ያወጡን ዘንድ እንደገና መጥተዋል። ከሰጠህን ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም። እንችላለን እንደኛ ጠቢባን ይችላሉ። አሁን ሀያላን ሀገሮች ይችላሉ። በኒኩለር ቦምብ ቫይረሱን መምታት ይችላሉ። ይህን ነገር መቼም ሰይጣን አደረገው አንልም። ሰይጣን መቼም ቢሆን እንደዚህ ክትት እንደዚህ አይነት አይደለም። ይሄ መልእክት ከሰይጣን አይደለም። በትክክል ልንገራችሁ፣ የእግዚአብሔር ድምፅ ነው ብያችኋለሁ። ሰው እግዚአብሔር በአንድም በሌላ ይናገራል፣ ሰው ግን አያስተውለውም ብያለሁ። እና በኮሮና ቫይረስ እግዚአብሔር ድምፁን እያሰማን ነው ያለ። ድምፁን እያሰማን ነው ያለ። ወገኖቼ ከዚህ ታላቅ ሰራዊት የተነሳ እኛ ምን አንልም፣ አንችልም። ዛሬ ሰዎቹ የሚፈልጉ መድኃኒት ነው የሚፈልጉ። ውይ ውይ ውይ፣ እግዚአብሔርን መፈለግ ያዋጣል። የምናደርገውን አናውቅም አለ። በቃ አናውቅም አለ። በሙሉ ሰበሰበና ተደፍቶ በእግዚአብሔር ፊት አናውቅም፣ ግን አይኖቻችን ወደ ማን ናቸው? ወደ አንተ፣ ወደ መድኃኒት ፍለጋ፣ ወደ ሆነ ሆነ ነገር ፍለጋ አይደለም። አይፈለግ እያልኩ አይደለም።
ይግባችሁ። ልባችን ግን ከእግዚአብሔር ጋር፣ ልብን የሰጠ፣ መድኃኒቶችን የሰጠ፣ እጽዋትን የሰጠ፣ ብትፈልጉ ፍጥረትን ሁሉ ያመጣ እግዚአብሔር ነው። ዓይናችን እንዲከፈት እግዚአብሔርን መፈለግ ያዋጣል። እሱ በጦር መሳሪያ ይዘው የወጡትን የተጋፈጧቸው ወገኖቼ በጦር መሳሪያ አይደለም፣ የሆነ ከአይምሮ በላይ በሆነ supernatural በሆነ አደራረጉ ዝማሬ ይዘው ሲቀርቡ ጠላት ሃሌሉያ ድብቅ ጦር ተነሳበት፣ እግዚአብሔር መታው። ሃሌሉያ ህዝቡን አሳረፈ። በአንድ ልብ ሆነው ሲፈልጉት። ዛሬ እንዴት እንዴት ናችሁ? እንዴት እንዴት ነህ ህዝቤ ይልሃል መንፈስ ቅዱስ። በምን ሁኔታ ነህ ይልሃል። ሃሌሉያ። ኢዮብዬ አለ በዚህ ገብተሃል፣ ስላየሁህ ደስ ብሎኛል። አንተ ጋር ደርሷል። የዛሬ ዓመት ነበረ ታስታውሳለህ? መልእክቱን ስልክልህ እንደውም ሰው አልሰማም አልከኝ። እውነት ነው። ኢዮብ የሚባል ወንድምን ስላየሁት ነው። ክብር ለጌታ ለኢየሱስ ይሁን። ለወንድሜም ነግሬዋለሁ። አሜሪካን ሀገር ነው የሚኖረው እሱ በጌታ ወንድሜ ነው። ስለዚህ አይኖቻችን ወደ አንተ ናቸው። የይሁዳም ሰዎች ሁሉ ከሕፃናቶቻቸው፣ ከሚስቶቻቸው፣ ከልጆቻቸው ጋር በእግዚአብሔር ፊት ቆመው ነበር። ወገኖቼ የሚቀር የለም፣ ልጅ የለም። አሁን እኮ ልጆችን አትቀስቅሱ፣ ኧረ ይተኙ በጸሎት ሰዓት ምንል፣ ኧረ እግዚአብሔር ይፈውሰን። ወደ ኃያሉ ጌታ ወደ እግዚአብሔር እነሱ እንኳ መቅረብ እንዳለባቸው እንዳናሳያቸው እየፈለግን ነገም እነሱ ልጆቻቸውን ይተኙ እያሉ እያስተኙ ለአውሬ የሚያደርጉ፣ ኧረ መንፈስ ቅዱስ ይናገረኛል። ልጁ ኧረ አትቀስቅሽው እንጂ አትቀስቅሽው ምናምን አትቀስቅሰው ይባባላሉ። ለጸሎት ሲነሱ እኮ ነው። ልጆች አብረው መጸለይ ያለባቸው እንጂ ሰይጣን አይደለም፣ ሰይጣን አይደለም። ወገኖቼ ስሙኝ። ይህንን ያመጣው እግዚአብሔር ሃሌሉያ ለኛ ሰይጣን መቼም መልሶ አያውቅም። ህዝቡ እንደሚመለስ በንስሐ በእግዚአብሔር ፊት እንደሚሆን ቢያውቅ ኖሮ ይህንን አያደርግም። ሲጀመር አያደርግም ሰይጣን። ይሄ ድምፅ የእግዚአብሔር ድምፅ ነው። ምክንያቱም እግዚአብሔር ፈርዖንን ሲዋጋ አይታችኋል አይደል? ፈርዖንን የላከበት ጥቃቅን ነፍሳት ነበረ፣ ነፍሳት ልበለው። ስለዚህ አንዳንዶች አንድ ሰው እንደዛ ስላልከኝ ነው። በደንብ ይኸው አስተውለው፣ ከጌታ መሆኑን ራሱ ይነግርሃል ጌታ። ክብር ለጌታ ይሁን። ልጆቻቸውን ይዘው ሚስት የለ ምን የለ ሁሉም ተሰብስቦ በእግዚአብሔር ፊት መውደቅ፣ እሱን መፈለግ። ልጆቻቸውን ዛሬ በጣም ይገርመኛል። እና እንዴ ኧረ አትቀስቅሽው፣ ልጅ እኮ ይሄንን ነው ይዞ ማደግ ያለበት። እኛ እንደዛ ስንለው ለዛች ሰዓት ምናልባት እንቅልፉን ይጨርስ ይሆናል። ነገር ግን ለአውሬ አሳልፈን እየሰጠናቸው ነው። ለነገ ለሚቀጥለው ለዘመኑ ሁሉ የሚሆን ስንቅ የምናስታጥቀው ገና ከተወለደ ጊዜ ጀምሮ ሁሉን የእግዚአብሔርን ነገር እየተለማመደ ባህሪው የራሱ ማድረግ አለበት፣ ንብረቱ ማድረግ አለበት። ወገኖቼ መጸለይን፣ መቀደስን፣ እግዚአብሔርን መፍራት፣ እውነትን፣ ጽድቅን፣ አመፅን አይደለም፣ አመፅን አይደለም። አትነሳ ብለን ጸሎት ካላስለመደው ነገ እንዴት ይጸልያል? ነገ እንዴት ብሎ እግዚአብሔርም ይላል፣ ክብር ለጌታ ይሁን። እግዚአብሔርም ጸሎታቸውን ሰማ፣ በባሪያው በኩል መልስ ሰጠ። የእግዚአብሔርም መንፈስ ከአሳፍ ወገን ለነበረው ለሌዊው ለማታንያ ልጅ ለይኤል ልጅ በበናያስ ልጅ በዘካርያስ ልጅ በሕዝቅኤል ላይ በጉባኤው መካከል መጣ፣ እንዲህ አለ። ይሁዳ ሁሉ በኢየሩሳሌምም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ውይ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡም። ምን ስለሆኑ? በትክክል ስለተመለሱ። የእግዚአብሔር ነገር ከእግዚአብሔር ጋር ተግባቡ። ወገኖቼ ከእግዚአብሔር ጋር ተግባብተናል ወይ ነው የሚል ርዕስ የጻፍኩት። አይታችሁ ከሆነ ከእግዚአብሔር ጋር ተግባብተናል ወይ የሚል question mark ነው የጻፍኩበት እና እንድታዩት ዛሬ ከእግዚአብሔር ጋር ትግባባለህ፣ ከእግዚአብሔር ጋር ትግባቢያለሽ። ክብር ለጌታ ይሁን። ከዛ በኋላ የሆነውን ታላቅ ጉብኝት ታያላችሁ፣ ታያላችሁ ወገኖቼ። አሁን ይሄ ይበቃል፣ ይሄ ይበቃል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ሰጥቶኝ የነበረ ነገር ይሄ ነው። እናንተ ከዛ በኋላ ያለውን በሙሉ ታነቡት ዘንድ በጌታ ፍቅር እጠይቃችኋለሁ። እስኪ ጥቂት ልጨምርላችሁ፣ ጥቂት ብቻ ልጨምርላችሁ።
አትደንግጡም። ነገ በእነርሱ ላይ ውረዱ። እነሆ በጺጽ አቀበት ይወጣሉ፣ በሸለቆው መጨረሻ በይሩኤል ምድረ በዳ ፊት ለፊት ታገኟቸው አላችሁ። እናንተም በዚህ ሰልፍ የምትዋጉ አይደላችሁም። በዚህ ይሄን ሰልፍ እናንተ ምን የምትሉ የምትዋጉ አይደላችሁም፣ ግን ውጡ አለ ጌታ። አይገርምም? ውጡ ሲል መሳሪያ ያዙ፣ እንዲህ አድርጉ ምናምን አላለም። እንትን ነው፣ አይናቸውን ነው የከፈተ። ያሉበትን ቦታ እንኳን አያውቁም፣ መረጃ የላቸው። እግዚአብሔር መረጃ ሰጣቸው። ዛሬ ለዚህ ላለንበት ሁኔታ እግዚአብሔር ነው፣ ከሰማይ ነው ማስወረድ ማስለቀቅ ያለብን። እንዴት እንዴት ነግራችኋለሁ። ብዙዎች ጥቂቶች ሊያመልጡ ይችላሉ። እንዴት እነ ኢዮሳፍጥ እንዳደረጉት አይታችኋል። ይሄንን ታላቅ ሰራዊት መዋጋት አንችልም ብለው እኮ አሁን መሪዎች ሁሉ ጸሎት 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 እያሉ ነው። ጸሎት ጸሎት፣ ንስሐ መግባት ጥሩ ነው። ሰው ንስሐ መግባት መጸጸት መጸጸት ነው እንጂ መጸጸት ይጸጸታል ሰው ሁሉ። አሁን ምን እየሆነ ነው? በጣም ነው የሚገርመው። ማረን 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 እያለ ነው። ማረን እያለ ነው ጌታ። ግን እነግራችኋለሁ እንዴት መጸለይ እንዳለብን። ሰሞኑን በዚህ አቅጣጫ ነው ደጋግሜ እያወራሁ ያለሁት። መንፈስ ቅዱስ በእኔ እያለፈ ያለው። ሰው ይፈልጋል፣ ግን መንገዱ ይጠፋበታል። ስለዚህ ማሳየት ይፈልጋል። አሁን በጌታ ፍቅር ጌታ ይባርካችሁ። Share እያደረጋችሁ ነው። እግዚአብሔር አምላክ ይባርካችሁ። እና እናንተ በዚህ ሰልፍ የምትዋጉ አይደላችሁም አይደል? እንደዛ እኮ ነው። ሁሉም እጁን አጣጥፎ ቁጭ ብሏል። አሁን ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን ማዳን እዩ። አሜን። በምን? በመመለስ። መጀመሪያ ቅድም እንዳልኳችሁ በራስን ማረን ማለት ጥሩ ነው። በፊት የተደረገውን እንዴት ነው የሚምረን ነው አሁን? እናንተ የእግዚአብሔርን መድኃኒት እዩ ነው የሚለው። የእግዚአብሔርን መድኃኒት። እግዚአብሔር እኮ እኛ ቶሎ እንደሚፈልገው እንግባባ ብቻ እንግባ። አላማው ምንድን ነው? የእግዚአብሔር አላማ ይሄ አሁን ያለው ነገር ዝም ሲለው አላማው ምንድን ነው? እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡም። ነገ ውጡባቸዋል፣ ውጡ። ከዛም ኢዮሳፍጥ ያደረገው ታውቃላችሁ። ኢዮሳፍጥ በምድር ላይ ተደፋ፣ ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ከዛ በኋላ ምንድን ነው ያደረጉ? ማልደው ተነሱ። ከዛ በኋላ ጌጠኛ ልብስ አልብሶ ነው፣ በሰልፉ የእግዚአብሔር ነው። ሃሌሉያ! ይሄ መዝሙር በጣም ትወዱታላችሁ አውቃለሁ፣ ብዙ ሕዝብ እንደሚወደው። ሃሌሉያ! ሰልፌን የተዋጋልኝ ጌታ ስሙ ይባረክ። የብዙዎችን መዝሙሩ ብቻ ሰምተው ብዙዎች ከሰልፍ ወጥተዋል። ዛሬ ደግሞ በዚህ message በጌታ በኢየሱስ ስም ለብዙዎች መውጣት ይሆናል። አዲስ ነገር ይሆናል። ሁለት ነገር ነው አሁን የሚሆነው። የሚጨምር አለ፣ የሚቀንስ አለ፣ የሚጠፋ አለ። የሚቀንስ ልንገራችሁ፣ እሺ ለሚሉ ቅድም እንዳለው ጌታ ማለት ነው። እና ሁላችንም አሁን ምን ሆነን ነው ያለነው? ተከተን ነው ያለነው። ተከተን ነው ያለነው። እንደው ማረን ማረን በብዙ መንገድ ነው። አሁን እቤት ሆናችሁ፣ እቤት ሆናችሁ፣ እኛም እቤት ውስጥ ነው ያለን፣ ኢትዮጵያ ውስጥ ነው ያለሁትና እቤት ውስጥ ነን። በቃ ቤት ውስጥ ቁጭ ብለናል፣ አንወጣም፣ ስራ የለም። በጣም በቃ ሁኔታው ጭንቅንቅ ያለ፣ በቃ የሞት ጥላ ያጠላበት ይመስላል። ሰማይ ምድሩ ሁሉ በጣም ያስፈራል፣ ያስፈራል ወገኖቼ። ስለዚህ እኔ በጣም እንደዚህ እንዳስብ አደረገኝ መንፈስ ቅዱስ እንደሚታወቀው ማለት ነው። ሁሉ ሰው በቤት ተቀምጧል። አብዛኛው ወደ ፈጣሪ እንዲጮህ አድርጎታል። አብዛኛው ወደ ፈጣሪ ይጮሃል። አንዳንዱም ደግሞ ስራ እየሰራም አይደለም። አሁን ይሄ በሽታ ከመጣ በኋላ ምን እየሆነ ነው? ሁሉም ሰው በቤቱ ተቀምጧል። በአብዛኛው ደግሞ ሰው ወደ ፈጣሪው እንዲጮህ አድርጎታል። ሁሉም ሰው ደግሞ ስራ እየሰራ አይደለም። መድኃኒት አለኝ የሚልም አለ። የሆነ የሆነ በእኛም ሀገር የምንሰማው እንዲህ አንዳንድ ነገሮች አሉ። ሰው ራሱ ተፈራርቷል። ሲያነጥስ ንጥሻ በሆነ ቁጥር በጣም ከባድ ሆኗል። ብዙ ሰው ድሃው ተስፋ ቆርጧል። በጣም በሚገርም ሁኔታ በጣም ያስጨንቃል ወገኖቼ። በጣም ሰላምታው ራሱ በርቀት ሆኗል። በርቀት እንደዚህ ሆኗል። የሚገርም ነው እኮ ሰው ወገኖቼ፣ እንዲህ አይነት ሁኔታ ላይ ነው ያለነው። አሁን ደግሞ ደግሜ ይሄንን አየው። ብዙዎችን አስቡማ፣ በምን ሁኔታ ነው ያለ ሰው አሁን? እንዴት እየሆነ ነው? ይሄ በሽታ ከመጣ በኋላ ነገስታትም ሀያላንም እነዚህ ማንኛውም ስራ ሁሉ church እንኳን እንዳናመልክ፣ ጌታን እንኳን እንዳንጠራ በህብረት ሆነን ህብረት የሚለው ነገር ጠፍቶ አሁን የሆነ ነገር ሆኗል። ይታያችኋል፣ ተበትኗል፣ church እንኳን ሳይቀር። እና እስኪ አስተውሉት። አሁን እናንተ ጋር አምጡት። ምን እየሆነ ነው ያለው? እስኪ እዩት። ከዛ በኋላ ደግሞ ሰው የሚጸልየው ምን እያለ ነው ብላችሁ አስቡ። እስኪ ሰው እየጸለየ ያለው ምን እያለ ነው? ምንስ ስለሆነ ነው የሚጸልየው? አስቡ። እየሆነ ያለው አይተናል ከላይ ሰው በጣም ገረመኝ። አስተውይ ልጄ እያለኝ ነው መንፈስ ቅዱስ። አስተውይ ልጄ፣ የምትነግሪው እንድትነግሪልኝ በትክክል አስተውይ። ምን እያለ ነው? እንድንነቃ ነው። በጣም እንደጨቀጨቅኳችሁ እንዳታስቡ አደራ። በጣም እንደምትወዱኝ አውቃለሁ። በጣም እኔም እወዳችኋለሁ። ስለዚህ ጌታ ያለኝን ነው እኮ ለእኔ የሚለኝን ነው ለእናንተም share የማደርጋችሁ፣ ከራሴ አይደለም ወገኖች። አስተውይ ይለኛል። ሁሉም ሰው በማስተዋል ውስጥ ስላልሆነ በአብዛኛው ማለት ነው፣ ሁሉም ባይሆን አንዳንዱ ያስጨነቀው በቤት ውስጥ መዋሉ ነው አለኝ መንፈስ ቅዱስ። ድብርት በቃ አለ አይደለም፣ እንዲሁ ሳስብ እንደ መንፈስ ቅዱስም አልበላችሁ፣ በቃ ዝም ብዬ ሳስብም አንዳንዱ ድብርት ያስጨነቀው ብቻ እንደዚህ እያሳሰበኝ ነው። እኔ ከኔ አይደለም አሰብኩት በጣም። አንዳንዱ ድብርት ያስጨነቀው ከድሮ ልምምዱ ውጭ የሆነ በቤት ውስጥ መቀመጥ መሆን አስጨንቆት አላስቀምጥ ሲለው ነው። መጠጡ፣ አሽሹ፣ ዝሙቱ፣ ሌብነቱ፣ ጉቦው፣ አመፁ ወዘተ ነገር በጣም በጣም ያስጨንቀዋል። ውስጤ ላይ እኮ ነው እንደዚህ የሚመላለስ። እውነት ውሸት? እስኪ እንነጋገር። በዛ ሁኔታ ውስጥ ነው ዝም ብሎ ያ ነው የሚያስጨንቀው እንጂ ከእግዚአብሔር ጋር ተግባብቶ አይደለም። ወይ ምን ማድረግ እንዳለበት እንኳ ከራሱ ጋርም አልተግባባም። እሱ የሚገባው አንድ የሆነ የለመደው ነገር አለ፣ ያ ብቻ ነው። በእንደዚህ ሁኔታ ድብርት በቃ እንዳልሆነ አድርገውታል። ይሄንን ነው እያሰበ ያለ። ሌላው ደግሞ መዝናናቱ፣ ሽርሽሩ፣ ቅንጦቱ፣ ሰርቶ ያልጨረሰው የተጀመረ ቤት እያሳሰበው ብቻ ስለሱ ያቀደው ያሰበው እቅዱ ስላልተሳካ ያችን ያችን እያሰበ በዚህ ጉዳይ ላይ ይሄን እያሰበ ነው የሚጸልየው። ያ ስላስጨነቀው ነው የሚጸልየውም። በቃ ከእግዚአብሔር ጋር ተግባብተናል። አሁን እየገባችሁ ነው። Wow! ያላለቀ ስራው ወዘተ እያሰበ ነው ሲጸልይ የሚሆን እንደው እግዚአብሔር እግዚአብሔር ይላል። አምኖትም አይደለም። እንደውም ሰሞኑን እያየን ነበር ሰኞ ዕለት። አምኖት አይደለም፣ በእምነት በልማድ ነው። ዝም ብለን የሆነ የሆነ ነገር እያሰበ ነው። መድኃኒቱ እንዲገኝ መድኃኒቱ ይገኝ እያለ የሚጸልየው በዚህ ዓለም ካለው በቃ አለ አይደለም ሞትም እንዲያመልጥ ነው። ኧረ በኢየሱስ በዚህ ዓለም አሁን ከሞት አስጨንቆት ነው። በአንድም በሌላ እኮ እየሞተ ያለ አለ። እንትን ማነው ስሙ ኮሮና ያልሆነ ሌላም በሽታ እኮ እየገደለው ያለ ብዙ ህዝብ አለ። የኮሮና መድኃኒት ቢገኝ ነገ በህይወት እንዲቀጥል ነው። ይሄን እያሰበ ነው ሰው የሚጸልየው። መንፈስ ቅዱስ አንተ ተባረክ። ሃሌሉያ። ይሄን እያሰበ ነው። አንዳንዱም ማረን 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 ይቅር በለን። ከወንድሜ ጋር እያወራን ነበር። ሰኒ ያለኝ ማረን ማረን፣ እውነት ነው። ማረን ማለት ድሮ ነው፣ በቃ ድሮ ቆየት ብሎ ነው። አሁን እኮ ተመለሱ ብሎ እግዚአብሔር የሚናገረው ተባባልን ሲነግረኝ ጓደኛዬ ወንድሜ ማለት ነው እግዚአብሔር ሰው። ከዛ እግዚአብሔር በምቹ ጊዜ ነው የሚናገር። ተመለሱ፣ አሁን አስተካክሉ ራሳችሁን፣ እንዲህና እንዲህ አድርጉ፣ ከቃሌ ጋር ተስማሙ፣ መንገዳችሁ ልክ አይደለም ብሎ ቅድም እንደነገርኳችሁ የዛሬ ዓመት እንደነገረኝ ጌታ ማለት ነው ብሎ ይናገራል። አሁን ግን ሊገል already መጥቷል። ሊያጠፋ መጥቷል። መጥፋት ያለበትን ሊያጠፋ መጥቷል። ስለዚህ አሁን አንድ ነፍሰ ገዳይ ሰው አለኝ ምሳሌ ሲሰጠኝ ስናወራ፣ ነፍሰ ገዳይ ሰው መጥቶ ለነፍሰ ገዳይ መጥቶ እግዚአብሔር አሁን ልገልህ ነኝ፣ ልገልህ ላጠፋ ነኝ የምፈልገው የመጣሁት ላጠፋ ነው ይለዋል። እረ እግዚአብሔር ሆይ ማረኝ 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 ቢል ይምረዋል ወይ? ምህረትማ እያደረገለት ቆየ፣ እንዲመለስ እድልም ሰጠው። ምቹ የሆኑ ጊዜዎችን እግዚአብሔር ሰጠው። ያንን አልተጠቀመበትም። አሁን ምንም የሆንበት ጊዜ ነው፣ የሚመታበት ጊዜ ነው፣ የሚሞትበት ጊዜ ነው። ለምን? እየገደለ ነዋ፣ እያጠፋ ነዋ፣ ትውልድን እየጨፈጨፈ ነዋ። ስለዚህ በዛ እንዲቀጥል እግዚአብሔር አይፈቅድም። ነገር ግን እባክህ እግዚአብሔር ሆይ ማረኝ ብሎ ካለ በኋላ እያንዳንዱን ኃጢአቱን እየተናዘዘ ከጸለየ በኋላ ሁለተኛ አልገድልም ማለት አለበት። ሁለተኛ አልገድልም፣ እግዚአብሔር ሆይ ያሁንን ብቻ ይቅር በለኝ፣ ምሕረት አድርግልኝ፣ አሁን ሁለተኛ እኔ አልገድልም ብሎ ቢል እርግጠኛ ነኝ እንዴ ካልገደልክማ እኔ ያንተን መግደል አልገድልም ብሎ ሊተወው ይችላል። አይመስላችሁም? ዛሬ ሁላችንም ማረን ማረኝ ማረኝ የሚል ነገር ውስጥ ነው ያለን። ቆይ እስኪ በጣም ነው የሚገርመው። አንዳንዱ ደግሞ አንዳንዱን ሰው በጣም ይገርመኛል ሳስበው ማለት ነው። ምንም ማድረግ እንዳለበትም አያውቅም። ምን እንደሆነ አያውቅም። መንፈስ ቅዱስ ይሄንን በጣም እስኪገርመኝ ምን እንደሚያደርግ ዋው አያውቅም። ምን እየሆነ እንዳለም አያውቅም። ይጨነቃል፣ ይጠበባል። እስኪ ቆይ ወደ ማን እንደሚጮህም አያውቅም። በምቹ ጊዜ አላወቀውማ። በቃ እስኪ ለመንበርከክ ይሞክራል። ሰዎች ሲንበረከኩ እስኪ ቆይ ልንበርከክ ይላል። ግን ተንበርክኮም ጭንቀት ነው። የሆነ የሆነ ነገር ብሎ ይነሳል። ሚለውንም አያውቅም። ሚይዝ የሚጨብጠው ጠፍቶበታል። ለመጸለይ ሲሞክር በጣም በጣም በቃ ግራ ግብት ነው የሚለው። በጣም ጥቂቶቹ ደግሞ ድሮም ተዘጋጅተዋል። ድሮም የተዘጋጁ፣ ክብር ለጌታ ይሁን። ድሮም stand by የሆኑ፣ አገሬ በሰማይ ነው፣ ጌታን የሚናፍቁ፣ ምጽአቱን የሚናፍቁ፣ በምድር ነገር ያልተያዙ ያልተጣበቁ። ክብር ለጌታ ለኢየሱስ ይሁን። አሜን። መንፈስ ቅዱስ ተባረክ። አሜን። ሃሌሉያ። የኔ አገር በሰማይ ነው። እግዚአብሔር ሆይ መጣ እንዴ ልትወስደኝ ይሆን ጌታ ኢየሱስ? ስለዚህ ራሴን ላዘጋጃ ሄጄ እንዳልከስር አሁን በኢየሱስ ክርስቶስ ስም አዎ በደሉን እያየ ንስሐ እየገባ ከዚህ በኋላ ጌታ ሆይ ማረኝ፣ ይቅር በለኝ፣ አሁን ከዚህ በኋላ አልመለስበትም፣ ይህን ኃጢአቴን አልመለስበትም፣ በደሌን አልመለስበትም። አቤቱ ለመንግስትህ አብቃኝ። እነሆ ምቹ ያልሆነ ነገሬን አሁን አስወግድ። አሁን እገዛለሁ፣ ተሸንፌያለሁ፣ ተረትቻለሁ። እግዚአብሔር አምላክ እኮ በእውነት እውነት ለመናገር እንዲቀጥል የሚያደርግ ህይወት አለንና ነው። ምቹ ነገር አለንና ነው። መድኃኒት ተፈድኖ መድኃኒቱ ተገኝቶ ድነን ይኸው አመፅ እንዲቀጥል ነው ወይ የምንፈልገው ወገኖቼ? ብንድን እግዚአብሔር አምላክ መድኃኒቱን ቢልክልን፣ መድኃኒቱን ቢያሳይልን፣ ወይንም ደግሞ ኮሮናን ቢገስጸው ቁም ቢለው ይሄው አመፅ እንዲቀጥል ነው ወይ? ማረን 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 ጥሩ ነው፣ ግን እንድታስተውሉ ፈልጋለሁ። ማረን ብሎ ብትድኑ ዛሬ ወደፊት ምን ለማድረግ አስባችኋል? እኔ በጣም ይገርመኛል። አንዳንድ ሰዎች በጣም ተጨንቀው ተጠበው በብዙ ችግር ውስጥ ሲሆኑ ይፈልጉኛል። አብሬ ይሄ የምላችሁ ያው ለምሳሌ እንድንጠቀምበት ነው፣ እንድንጠቀምበት ነው። ቢያነሳልን ምንድን ነው? ምን ለማድረግ ነው? በምን ሁኔታ ለመቀጠል ነው ህዝቤ የምትፈልገው ይልሃል መንፈስ ቅዱስ። በምን ሁኔታ እንድትቀጥል ነው? አሁን ብትድን እንዴት እንድትመላለስ ነው ያሰብከው? ይሄንን አስፍርለት ለጌታ፣ በጓዳ ጻፍለት፣ በጓዳሽ ጻፊለት። እንዴት እንድትመላለስ ነው የምትፈልገው? አሁን ብትድን መድኃኒቱን ብልክልህ ምን ታደርግ ዘንድ ነው የምትፈልገው? በጣም ይገርማቸዋል። በጣም ተጨንቀው ተጠበው ግራ ግብት ሲላቸው በጭንቅ ውስጥ ሆነው ይፈልጉኛል። በተለያየ መልኩ ይፈልጉኛል። ፈልገውኝ ጌታ ረድቶኝ እግዚአብሔር ስሙ ይባረክ። የተጨነቁ የተቸገሩ ሰዎች ሲደውሉልኝ በጣም እኔም ሰው ሆኜ እኔም ደግሞ ጌታ ክብሩን እሱ ይውሰድ። ከዛ እግዚአብሔር ረድቶን አብረን ጸልየን ተመካክረን ጸልየላቸውም ጌታም ሰምቶኝ በእኔ ጸሎት ኃይል አይደለም ጌታ ስለረዳኝ ሞገስን ሰጥቶኝ እግዚአብሔር የሆነ ነገር ተፈጥሮ ደስተኛ ሆነው ነገራቸው ሲቀየር እውነቴን ነው ምላችሁ ያኔ አብረውኝ ብዙ ጊዜ በቃ እስኪ ነገሩ እስኪስተካከል ድረስ የነበሩ ሰዎች መታሰቢያቸው የለም። እውነቴን ነው ምላችሁ የሉም። በዛው ቀጥለው እንደው እንደ እግዚአብሔር እኔማ እንደው እንደዛ እኮ ነኝ፣ እንደው ምን አይነት እንደሆነ አላቅም። ክብር ለጌታ ይሁን። እግዚአብሔር ብቻ ይክበር፣ እግዚአብሔር ይክበር። መልሰው እንኳን እንዲሆንን አይሉኝ። እኔ እብዶች ሁሉ ተፈውሰው በስልክ አይቻለሁ። እንዲህ ድነን እንደዚህ መዳናቸውን ካወቅኩኝ በኋላ ከተሻላቸው ከአጠገቤ ይጠፋሉ። ለምን እንደሆነ አላቅም።
ለምን እንደው አላውቅም። ስለዚህ ዛሬ እግዚአብሔር ቸርነቱን ቢያደርግ፣ ምሕረት ቢያደርግ፣ ኮሮናን ቢገስጸው፣ በል በቃህ ቢለው እግዚአብሔር፣ ዓለም እንዴት ነው የምትቀጥለው? ዓለም አንቺና እኔ ነን በዓለም ውስጥ የምንኖር፣ በዚች ዓለም ላይ የምንኖር፣ አንተ የእግዚአብሔር ቤት ያለን እኛ በእግዚአብሔር ቤት አይደል እንዴ? ጌታ ከተናገረ ነገር አንዱ ዘረኝነት እኮ የጀመረው በቤቴ ነው አለኝ። መከፋፈል የጀመረው ቤቴ ውስጥ ነው አለኝ። ቤቴ ካልተፈወሰ እንዴት ዓለም ይፈወሳል ብሎ ነበር። ዓለም አይፈወስም ነው ያለ። እኔ ቤቴ፣ ምክንያቱም እኔ የምኖረው ቤቴ ውስጥ ነው አለ። ቤቱ ደግሞ ቆሽሿል፣ ገምቷል፣ ሸቷል። ስለዚህ ወገኖቼ ምንድን ነው ጌታ እየተናገረን ያለ? ጳውሎስ ማለት ነው። ዮናስ በጣም የዮናስንም ቃል እያየነው ነበር። ዮናስና ጳውሎስን እዩዋቸው። አሁን ጳውሎስ ልክ እሱ እኮ ጌታን ያገለገለ እንዳገለገለ ነው የሚቆጥረው። ደግሞ አዎ እንደዛ ነው እኮ፣ እያገለገለ መስሎት ነው በክርስቶስ ኢየሱስ የሚያምኑትን እያሳደደ፣ እንደውም እስጢፋኖስ ሲገደል ሁሉ ልብሱን ሁሉ ይዞ ነበር እሱ ይላል ቃሉ። አንብቡት፣ ሐዋርያት ሥራ ምዕራፍ 9ን ከ1 ጀምራችሁ አንብቡት ታገኙታላችሁ። እና ግን እንደዛ የሚያደርግ የነበረው ወደ አሳዳጆች ጌታ ይመጣል። ዛሬ መልእክት አለኝ ለእናንተ ለማይገባችሁ፣ ክርስቲያኖችን የምታሳድዱ፣ ወገኖችን የምታሳድዱ፣ በኢየሱስ ስም ለእናንተም ጌታ መልእክት አለው ዛሬ። ሃሌሉያ፣ መልእክት አለው። ከዛ በኋላ ምንድን ነው ያደረገው? ወደ ደማስቆ ከመንግስት አካላት ደብዳቤ አስጽፎ ክርስቲያኖችን ማሰር፣ መያዝ፣ እንደፈለገ ማድረግ የሚችልበትን ስልጣን የሚያገኝበትን ደብዳቤ ከባለስልጣናት አስጽፎ በደማስቆ መንገድ ላይ እየሄደ እያለ የናዝሬቱ ኢየሱስ በመንገዱ ተገናኘው። በመንገዱ ተገናኘው። በመንገዱ በተገናኘው ጊዜ አመፅ እኮ ነው። ይሄ እኮ የእግዚአብሔርን ሰዎች፣ የጌታን ሰዎች ስንት ነገር ማድረግ እኮ፣ በቃ መግደል፣ ወንጌል እንዳይሰብኩ ተጽዕኖ መፍጠር፣ ይሄ ያ ራሱ ከባድ ነው በጣም። እንደዚህ አይነት አገሮች ላይ ክብሩን እግዚአብሔር ይገልጣል። ክብሩን እግዚአብሔር ይገልጣል። ክብር ለጌታ ይሁን። ስለ ኤርትራ በጣም ጸልየናል። በኤርትራ ምድር ውስጥ ባሉ በ underground ውስጥ ስለታሰሩ እስረኞች ይሄ ቫይረሱ ከመምጣቱ በፊት ነው አይደል ስንጸልይ የነበረ፣ ሳናውቅም እየጸለይን ነበረ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እየጸለይን ነበር አብረን። አምናለሁ ጌታዬ ታላቅ ነገር አድርጓል። እኔ አውቃለሁ። አሁን መፈታታቸውን ነው እንደ አማኝ፣ እንደ እግዚአብሔር ሴት ማለት ነው። ክብር ለጌታ ይሁን። እና ይሄ ወንድም አስጽፎ ደብዳቤ ሲሄድ፣ ይሄ ሳውል ማለት ነው፣ ሳውል ነው ያን ጊዜ፣ እና ጌታ ተገለጠለትና ዓይኑን አሳወረው፣ ድምፁን አሰማው። ኃይለኛ ድንጋጤ መጣበት። ወገኖች፣ ይሄ እኮ ኃይለኛ ድንጋጤ ነው። በምን በኩል ይምጣ? በሰው በአህያም ይናገራል እኮ ጌታ አይደል እንዴ? እና ድንጋጤ የመጣበት፣ አብረውት ሰዎች አሉ፣ ድምፅን ይሰማሉ ግን አያዩም። እሱ ግን ዓይኑ ታወረ፣ በቃ ወደቀ። ማነህ ነው ያለው። ማነህ አንተ የምታሳድደኝ? አንተ ኢየሱስ ነኝ አለው። ምንም በዚህ ወጥቶ በዚህ ወርዶ አላለም። ምን ዝርዝር ነገር አልተናገረም። ምን አደርግ ዘንድ ትወዳለህ ወገኖቼ ተብሎ ይጠየቃል። ምን አደርግ ዘንድ ትወዳለህ ነው ያለው። ነው ታደርገው ዘንድ የሚገባህን ያሳዩሃል አለና እግዚአብሔር ረዳው፣ አስነሳው። ተነስቶ ዓይኑ ጠፍቶ እኮ ወድቋል። ወደ ሐናንያ ሄደ። ለሐናንያም እግዚአብሔር ጌታ ኢየሱስ በራእይ ተገለጠለትና ማድረግ ያለበትን ነገር ነገረው። ከዛ ሄዶ ቀጥታ ኢየሱስ ጌታ ነው ማለት ነው፣ የእግዚአብሔር ልጅ ነው ማለት ነው የጀመረ። አሜን አሜን፣ ሃሌሉያ። እንዴት የተወደዳችሁ ናችሁ እናንተ! እንዴት አይነት መታደል ነው! እንዲህ አይነት ነገር እኮ መስማት ሰው እምቢ ብሏል። እናንተ እኮ እድለኞች ናችሁ፣ ታግሳችሁ እየሰማችሁ ያላችሁ። አሁን እዚህ ጋር ማየው በጣም ከሌላ ጊዜ ጨመር ያለ ሰው እያየሁ ነው። ተረጋግታችሁ እየሰማችሁ ነው ያላችሁ። ስሙ፣ ትጠቀማላችሁ። ስሙ ወገኖቼ፣ ስሙት። ዛሬ መስማት ብቻ አይደለም፣ አድርጉት። ከዛ በኋላ ሄደ። ዝም ብሎ ማረኝ ማረኝ ብቻ ብሎ ቢል ይሆናል እንዴ? ማረኝ ብቻ አይደለም። ከነበረው ከክፉ መንገዱ completely ተቀየረ። Change of mind፣ አይምሮ አመለካከቱ ሙሉ ተቀየረና ወደ ኢየሱስ መጣ። ኢየሱስ የመሰከረለት ታላቅን ስራ ሰርቶ፣ ሃሌሉያ፣ እንደምናውቀው ጳውሎስ ስሙ ተቀይሮ፣ ታሪኩ ተቀይሮ፣ ሃሌሉያ፣ ጌታን አክብሮ እስከ ሶስተኛ ሰማይ ተነጥቆ፣ ኧረ ገና አለ፣ የተያዝኩበትን ለመያዝ ወደፊት እዘረጋለሁ፣ እሄዳለሁ እያለ ሰማይን ገልጦ፣ ሃሌሉያ፣ የጌታን ልብ አሳርፎ ተሰበሰበ።
ወገኖቼ፣ ወገኖቼ፣ ዮናስ ጋም ስትመጡ በጣም ገረመኝ። ያ የመጽሐፍ ዮናስን ግቡና እዩት፣ ምዕራፍ 3ን እዩት። በስንት ቀን ነው? እንደውም ለነሱ የተናገረው ጌታ ትገለበጣለች ነው። ንስሐ ግቡ ተመለሱ ምናምን እንኳን አይደለም። ነነዌ በ40 ቀን ውስጥ ትገለበጣለች ብሎ ምን ማለት ጀመረ? 3 ቀን ከተማዋን መዞርና ማየት ነበረበት። ዞሮ አየና ከዛ በኋላ ትገለበጣለች እያለ ማወጅ ጀመረ። ይህን ሲናገር በጣም የገረመኝ ሞገስ አገኘ፣ ተቀባይነት አገኘ። ዛሬ በእናንተ ፊት ስለምናገረው ነገር ሞገስን አግኝቼ ቢሆን በጌታ በኢየሱስ ክርስቶስ ስም ይሄ ማምለጥ ይሆንላችኋል። አሜን። መስማትና ማምለጥ ይሆንላችኋል። ዛሬ ጌታ ቢያድነኝ ነገ ምንድን ነው ማድረግ ያለብኝ? የተጀመረ ቤትህን ልትጨርስ ወይ ደግሞ ወደዛው ድብርት የያዘህን ድብርት ልታስለቅቅ ወደ ሆነ ልምምድ ልትገባ፣ ነገ በተመለስ ጊዜ የምታስጨንቃትን ሚስት እንደገና ለማስጨነቅ፣ እንደገና ባልሽን ልታስጨንቂ፣ እንደገና አገር ምድር ህዝብን ጉቦ እየተቀበልክ ልታስጨንቅ፣ የእግዚአብሔር ስም ባንተ እየተጠራ በተለያየ አቅጣጫ ደም ልታፈስ ልትሮጥ፣ እድሜ ሲጨመርልህ ምን ልታደርግ ፈልገኸው ነው? ዛሬ በእግዚአብሔር ፊት የተንበረከከው ወይም ደግሞ ይቅርታ እየጠየቅከው ያለህ ለምንድን ነው ይልሃል መንፈስ ቅዱስ። ዛሬ ለዚህ ምላሽ እግዚአብሔር ይፈልጋል። መልስ ስጡት እስኪ በ comment ላይ አስቀምጡ ወገኖቼ፣ እባካችሁ ለጌታ ነው የምትሰጡት መልስ እና ብታስቀምጡ ደስ ይለኛል። ለምን መሰላችሁ እንደዚህ አስቀምጡ ምላችሁ? Comment ላይ የምታስቀምጡትን ነገር ይዘዋለሁ ይዤ እውነቴን ነው ምላችሁ በጌታ ፊት ጻፉ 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 ምላቸው ሰዎች የጻፉትን እንደገና በጌታ ፊት ይዣቸው ቀርባለሁ። እንደገና እንደዛ ስለሆነ ነው። ስለዚህ በጣም ነው የሚገርማችሁ። ነገ ምን እንድታደርጉ ነው? ዛሬ እስኪ ይምጣ ይምጣ፣ ዛሬ እግዚአብሔር ይላክ ማለቴ ማን ነው ኮሮናን ይገስጸውና ይወገድልን። ምንድን ነው የምትሰራበት? ይሄ አመፅ፣ አድመኝነቱ፣ ይሄ መከፋፈሉ፣ የሆነ እርኩሰቱ አሁን እኮ ከመንፈስ ዓለም ጋር ሳይቀር እኮ sexual relationship እየተደረገ እኮ ነው። ሰው ከመንፈስ ጋር፣ ወንድ ከወንድ ሴት ከሴት አይሎ። እኔ በጣም ነው ያዘንኩት። የጣሊያን ሀገር ላይ አሁን ሰሞኑን ያየሁት የተደረገውን ራቁት ሆኖ ያን ያህል እኔ ያስተውሉ ይሆን አሁን የሆነውን ነገር እኔ አላውቅም። እንደዛ አይነት ቆሻሻ ነገር እንዴ! እግዚአብሔር እኮ ይፈውሳል። ኧረ እግዚአብሔር እኮ አለ። ለምን እንዲህ አደረከኝ እግዚአብሔር ሆይ ልክ አይደለም ብለው ቢጠይቁት እኮ እግዚአብሔር መንገድ አለው ወገኖቼ። ለእነሱ ጥያቄ የሆነ የከባበደ ነገር ለእግዚአብሔር ጥያቄ ሆኖ አያቅም። የኛ ጥያቄ ከእግዚአብሔር ሀሳብ ጋር ቢስማሙ እሺ ቢሉ ትልቅ ነገር ያደርጋል። ዛሬም በምድራችን ላይ እንደዚህ እያደረገ ነው፣ እየቀየራቸው በ depression ውስጥ በመድኃኒት የሚተኙ በሱስ ውስጥ ተዘፍቀው በዛ ለሰይጣን ቀኝ እጅ ሆነው እንዴ በጣም ነው እኮ የሚገርመው። ለሰይጣን ኃይለኛ መሳሪያ ሆነው ብዙዎችን ከሚያጠፉ ዛሬ ምን ይሻላል? ምን ይሻላል? ያ ነገር ሊቀጥል ነው። ያ ነገር ሊቀጥል ነው። እንዲቀጥል ነው ወገኖቼ። ያ የአመፅ ነገር እንዲቀጥል ነው። ለምንድን ነው መኖርን የምትፈልጉት በዚህ ምድር ላይ? መቼ ዕለት ነው? በዛኛው አርብ ዕለት መሰለኝ ሳገለግል አንድ ርዕስ ሰጥቼ ነበረ። የሰጠሁት ርዕስ እዚሁ ላይ ብታዩና ብትከታተሉት በጣም ይጠቅማችኋል። ምንድን የሚል ነው? በዚህ ምድር ላይ ለዘላለም የሚያኖር፣ ማያሞት እኮ ነው፣ እንዳትሞቱ የሚያደርግ፣ በዚህ ምድር እንድትኖሩ የሚያደርግ ማለት ነው። በዚህ ምድር እንድትኖሩ የሚያደርግ ክትባት ተገኝቷል። ለዘላለም እንድትኖሩ እኮ ነው የሚያደርግ ክትባት ተገኝቷል ተብሎ ያ ክትባት ተከተቡ ተብሎ ቢጠራ፣ ጥሪ ቢደረግ፣ announce ቢደረግ እኛን ክርስቲያኖችን የሚቀድመን ያለ አይመስለኝም ብዬ ነው እዛ ላይ የጻፍኩት። እባካችሁ እባካችሁ እዩት እዩት፣ መልእክቶቼ ቸል እንዳትሉ፣ miss እንዳታደርጉት እባካችሁ። ጌታ ነው የላከኝ፣ ጌታ ነው ያስቀመጠኝ። እባካችሁ በጌታ ፍቅር ጠይቃችኋለሁ። እንደገና ግቡና እዩ። YouTube ቻናሌ ላይም ገብታችሁ እዩ። መልእክቶችን ጭኛለሁ። ብዙ ምስክርነቶችን ከአጋንንት እስራት የተፈቱ ሰዎችን የሌሎችንም የኔንም ምስክርነቶች ሁሉ ጭኛለሁ። በጣም 100 ምናምን ነገር ነው የጫንኩኝ አሁን ሰሞኑን ቅርብ ጊዜ አሁን ሰሞኑን እንኳን። ሰናይት እንግዳ Official ብላችሁ ግቡ። Subscribe አድርጉ፣ share አድርጉ፣ ለብዙዎች ይድረስ፣ ባካችሁ ይድረስ።
ለብዙዎች ይድረስ። ይህንን መልእክት share share በማድረግ ሚሊዮኖች ይፈወሱ። አሁን እናንተ አልተፈወሳችሁም። እውነት ለመናገር እኔ እንኳን የሆነ ነገር ደስ እያለኝ በቃ የሆነ ኃይል እያረፈብኝ፣ ይሄ ኃይል በቃ ደስ የሚል፣ ወይኔ እንዴት ብዬ ልንገራችሁ። ከውስጤ ደግሞ ኃይል እየወጣ ወደ አሉ መሰለኝ የተዘጋጁ ወደ እነሱ እየገባባቸው ይሰማኛል። አሜን። ምን ልታደርግ ወስናችኋል? በትክክል ነው ወይስ እነዛ ሰዎች የሆነ ችግር እስኪፈታላቸው ድረስ አብረውኝ የሆኑና ነገሩ ከተስተካከለ በኋላ እንደሚጠፉት ናችሁ? ዛሬ ይሄ ቅድም የነገርኳችሁ ምሳሌ የሆነ ነገር ለምን አልሆነም ብዬ አይደለም፣ ግን እግዚአብሔር የሆነ ነገር ሲያደርግ ተመልሶ ወደ አመፅ እንድትገቡ ነው ወይ? ተመልሶ ወደዛ እንድትገቡ ነው ወይ? ጌታን የማታውቁ፣ ከጌታ ከኢየሱስ ክርስቶስ ጋር ያልታረቃችሁ፣ ከእግዚአብሔር ጋር በኢየሱስ ክርስቶስን በማመን ኃጢአታችሁን ተናዛችሁ ከክፉ መንገዳችሁ ተመልሳችሁ በኢየሱስ ክርስቶስ በማመን የሚገኘውን የእግዚአብሔር ጽድቅ፣ የሰው ጽድቅ አይደለም። የእኛ ጽድቅማ ምንም ሊያመጣ አይችልም። የእግዚአብሔርን ጽድቅ በመቀበል ትድኑ ዘንድ ክብር ለጌታ ይሁን። እግዚአብሔር አምላክ ይፈልጋል። ስለዚህ ዛሬ ወደ ኢየሱስ ኑ። ዛሬ ይሄንን መልእክት ጌታ ይናገራችኋል። እግዚአብሔር በፈለገው መንገድ ይምራን። አሜን። ሃሌል እሰይ፣ ጌታ ይባርካችሁ። እውነት ተፈውሰናል ያላችሁ ሰዎች አላችሁ። ጌታ ስሙ ይባረክ። ደስ እንዳላችሁ አርጉት። አዎ አርጉት። ለግሩፑ ለምኑ ሁሉ ስጡ። እንደው ደስ ካላችሁ የተፈወሳችሁ፣ ይሄ ቃሉ ፈውሷችኋል የእውነት ነው ወይስ አስመርሯችኋል? እና በብዙ መንገድ ቁጭ ብለናል። የእግዚአብሔር ጋር እንግባባ፣ ተግባብተን ቁጭ እንበል ብዬ እኮ ነው። ሳንግባባ ቁጭ ብለን ዘመናችን አልፎ በኋላ አጉል እንዳንሆን ወደደና ጌታ ዛሬ እህታችሁን መልእክተኛ አድርጎ ልኮላችኋል። መልአኩ ገብርኤል አልመጣም። ሰናይት እንግዳን ከዘፈን ዓለም ከተፋ ቤት ከምትሰራበት ትቢያዋን አቧራዋን አራግፎ ቀብቶ ዛሬን መልእክት አውጥቶ ዘላለማዊ የሆነ ፈውስ ታገኙ ዘንድ እግዚአብሔር ይመስገን። በዚህ በሚዲያው ተራ ነገር እንዳትሰሙ፣ ገለባ እንዳታግበሰብሱ፣ ዘላለማዊ የሆነ ነገር ሊሰጣችሁ ወዷል። ክብር ለጌታ ይሁን። ከሞት ያመለጠ ሰው ተራ ነገር ይዞ አያወራም። እኔ የማውቀው እግዚአብሔር ልዩ የሆነ ጌታ ነው። ክብር ለጌታ ለኢየሱስ ይሁን። እና ታዲያ ዛሬ ምንድን ነው ያላችሁ ጌታ? ምንድን ነው የተናገራችሁ ጌታ? ይህንን መልእክት ይዤ ነው ቁጭ አልኩኝ። አብሮኝ የሚቆም፣ ከአገልግሎቴ ጋር የሚቆም አጥቼ። ሌላው ቀርቶ ብዙ ጊዜ ነግሬያቸዋለሁ። ይሄንን ፕሮግራም እንኳን ለማገልገል በየወሩ 2-2 ሺህ ብር እከፍላለሁ። እንግዲህ አሁን ደግሞ እኔ ሰራተኛ አይደለሁም። እግዚአብሔር አገልግኝ ነው ያለ። የዕለቴን ሲመግበኝ ነው ምበላ። ብይ ሲለኝ እበላለሁ። ችግር የለብኝም። ከመከራም ከችግርም ከምንም በላይ ነው ይሄንን የማመልከው ጌታ። እና እየናፈቃችሁ ነው። አንዳንዶች አሉ ደስ የሚል የሚናፍቁ፣ ጌታ ኢየሱስ ሊመጣ ነው ብለው እንደ ሰብአ ሰገል ኮከቡ ሲገለጥ ሚነቁ አሉ። ነቅተው ክርስቶስን ለመገናኘት የተወለደውን የአይሁድ ንጉሥ ለመገናኘት እንደመጡ ዛሬ ሃሌሉያ የሚሆነው ነገር የሚሸታቸው፣ ሃሌሉያ የሚዘጋጁ፣ የሚያዩ፣ የሚነቁ አሉ። ጥቂት ናቸው ግን የሚገርመው ቅሬታ አለው በዘመናት መካከል ጥቂት ናቸው። ስለዚህ ጌታ ሆይ ደስ ብሏቸው የናፈቃቸው ኢየሱሴ ሃሌሉያ ናልን እያሉ ማራናታ እያሉ የሚጠብቁ፣ ክብር ለጌታ ለኢየሱስ። ማራናታ እያልኩ እዘምራለሁ ገና። ክብር ለጌታ ይሁን። አሁን እዘምራለሁ። ረጅም ሰዓት እንደወሰድኩ አውቃለሁ፣ ግን ጠቅሞናል እንድትሰሙት። ረጅም ነው ብላችሁ በጣም አልሰለቻችሁኝም። ጌታ ይባርካችሁ ስለምትሰሙኝ። በጣም ብዙዎች ትሰሙኛላችሁ እና አንዳንዱ ግራ የገባችሁ አላችሁ። ግድ የለም ጌታ ሆይ በሉት ባላችሁበት ሁኔታ፣ ኢየሱስ የእግዚአብሔር ልጅ ድረስልኝ፣ አሳርፈኝ በሉት። አንተን አምናለሁ፣ እቀበላለሁ። አንተ ሃሌሉያ የእኔ የህይወቴ ጌታ ነህ፣ መሪ ነህ። እግዚአብሔር የሰጠኝ ያቆመልኝ የጽድቅ መንገዴ ነህ። ምጸድቀው ባንተ ነው፣ ማርፈው ባንተ ነው። አሁን እቀበልሃለሁ፣ አምንሃለሁ። ወደ ህይወቴ ግባ፣ መንፈስ ቅዱስን ሙላኝ፣ ደግሞ መንፈስህ ይምራኝ በሉት። እናንተ ጌታን የማታውቁ እንዴት ንስሐ ልግባ አለች በቀደም አንዲት እህት። በቃ እኔ ኦርቶዶክስ ነኝ፣ በኢየሱስ ክርስቶስ አምናለሁ፣ ነገር ግን መዳኔ አይገባኝም፣ እንደ ዳንኩ እንደ ዳንኩ አይሰማኝም አለች። ከዛ ጌታ ረዳን። ከዛ ጌታን ተቀበለች፣ ንስሐ አስገባዋት። ከዛ በኋላ ጌታ ረዳት፣ ነፃ ወጣች። ደስ በሚል ሁኔታ አሁን አለች።
እንደዚህ ግራ የገባችሁ ደግሞ ካላችሁ ደውሉልኝ። እኔ ነግራችኋለሁ። በግልም 09 10 ነገራችሁ 0911 41 61 44፣ 0911 41 61 44። ይሄ ስልኬ ነው አንዱ። ሁለተኛም አለኝ 0939 98 60 63 የሚልም አለኝ። ስለዚህ ደውሉ እና እንደዚህ share እንደዚህ አሁን ቅድም የነገርኳችሁ ማለት 2000 ብር ነው በየወሩ መክፈል ያለብኝ። ዋይፋይ ካላስገባው መልእክት ውስጥ ያለ እንዴት ብዬ ልቀመጥ? አያስቀምጣችሁም። የአገልጋይ ነኝ እንግዲህ አስቡ። ከሀገር ከሀገር ብዙ ምስክርነቴን ታውቃላችሁ። ከየትም አላመጣም። እናንተ ከጎኔ ትቆማላችሁ ብዬ ነው የጀመርኩት። እግዚአብሔር ግን ከኔ ጋር ቆመ። የሚሰጠኝንም የሚያደርገኝን እች እንዳትቆም በዚህ ማገለግላት እንኳን እንዳትቆም ከጎኔ እንዲቆሙ ብዙዎችን ነግሬያችሁ ነበር። በእውነት ግን ከጎኔ አይደላችሁ። ምንም ሰው ጥቂት ሰዎች ናቸው። ዳንኤ የሚባል እግዚአብሔር ረድቶኝ ጌታ የፈወሰው ልጅ አለ ዳንኤል። የተወሰነ ጊዜ ሁለት ቀን ሁለት ጊዜ ላከልኝ። ከዛ ከሱ ከሰጠኝ እሱ እንደገና ሳብዬ የምላት እህቴ እሷም እንደዚሁ፣ እንደገና ደግሞ ጌታ ይባርካት ዛየውን የምትባል እህት ደግሞ እንደዚሁ እሷም የተወሰነ ከትንሽ ሰዎች በስተቀር እነዚህ ሰዎችም የተወሰነ ያደርጋሉ። ሁልጊዜ አያደርጉማ ጥቂት ሰዎች ስለሆኑ እንዴት እንኳን ሰው እንደሚተጋገዝ አላቅም። እኔ ስጡኝ አልላችሁም፣ ግን ልባችሁን የእግዚአብሔር መንፈስ እንዲነካ ነው የምጸልየው። ካላችሁ ነው የምትሰጡኝ። ያለዛ ብሏችሁ ዝም ብትሉ እናንተ ታውቃላችሁ። ሳይላችሁ ቀርቶ ግን አይደለም እያላችሁ ብላችሁኝም የማታደርጉ አላችሁ። እሱ ችግር የለውም። እኔ ግን ጌታን አሁንም አገለግለዋለሁ መክሰር ስለማልፈልግ እና እንደዚህ ካልተቸገርኩ በስተቀር በሳምንት 3 ቀን አለን። ሰኞ፣ ሮብና አርብ አለን። መሀል ላይ ድንገት ግቢ ካለኝ ጌታ ሰበር ካመጣ አሁንም እገባለሁ ማለት ነው። ከነዚህ ቀኖች ውጭ እነዚህ ቀኖች አርብ ዕለት በተለይ የምንጸልይበት ቀን ነው። ሰኞና ሮብ ደግሞ እንደዚህ ቃል እግዚአብሔር የሰጠኝን share የምንደራረግበት ቀን ነው። ስለዚህ አሁን ጌታ ምን አላችሁ? አሁን ምንድን ነው ብትፈወሱ የምትሆኑት? ማለቴ የታመማችሁም ብትፈወሱ፣ እሺ ልክ ነኝ። የታመማችሁ ብትፈወሱ ምንድን ነው ማድረግ የፈለጋችሁ? እንደገናም ለኮሮና ቫይረስ መድኃኒቱ ቢገኝ ምን ለማድረግ ነው? ይሄኛው አመፅ እንዲቀጥል ነው? ሀያላን ሰሞኑን እየገረመኝ ነበረ። የአፍሪካ አገሮች መሞከሪያ እንዲሆኑ የመድኃኒቱ የሚል ነገር ትንሽ ጭቅጭቅ ተነስቷል። እንዲህ አይነት መናናቅ እንዲፈጠር ነው ወይንስ እንዴት እንዲሆን ነው? እናንተ የሀገር መሪዎች ስሙኝ እስኪ። የእግዚአብሔር አምላክ ይህን አድርሱልኝ። እንደው መንገዱ ካለ ተርጉማችሁ ቢሆን በጌታ በኢየሱስ መንገዱ ካለ ማለት ነው። እግዚአብሔር አምላክ ቢልክ ይሄ መድኃኒቱን ቢሰጥ ነገ ምን ሊያደርጉ ነው የፈለጉት? ከአመፃቸው ሊመለሱ ነው? በዛ ሊቀጥሉ ነው ወይስ ለአመፅ? እንደውም እውነቴን ነው። አንዳንዴማ ሌላ ትውልድ ያስፈልጋል እኮ፣ እግዚአብሔር ራርቶልን ነው እንጂ እንደገና እንደ ኖህ ዘመን ያለው ነገር ጠፍቶ እኮ እንደገና አንድ ብሎ ቅሬታ አስነስቶ እንትን ቢል ይሻላል ይመስለኛል እላለሁ። እንደዚህም ይገርመኛል። እንደዚህ እያሰብኩ ነበር። አሁን እውነት ደስ የሚያሰኝ ነው ወይ ያለው ሁኔታ? አያምም ወይ? በጣም ያስጠላል እኮ። Specially በእውነት እግዚአብሔርን የምትፈልጉ፣ እግዚአብሔርን የምትወዱ ይገባችኋል ምለው ነገር፣ ከእግዚአብሔር ጋር የሆናችሁ ግራ የገባችሁ ሰዎች ጌታን እመኑት። ደውሉልኝ፣ በኢየሱስ ስም ደውሉልኝ፣ እነግራችኋለሁ፣ እጸልይላችኋለሁ። ጌታን የማታውቁ፣ ከጌታ ጋር ያልሆናችሁ፣ ኢየሱስ ክርስቶስን የማታውቁ፣ ያልገባችሁ ደውሉልኝ። የተጨነቃችሁ፣ ግራ የተጋባችሁ፣ በቤት ታማችሁ ቁጭ አላችሁ፣ ካለው ጭንቀት በድብርት ውስጥ ያላችሁ፣ ዛሬ ለድብርታችሁ ማራገፊያ ነው ለመዳን የምትፈልጉት? አሁን ኮሮና እንዳይዛችሁ የምትፈልጉት ለምንድን ነው? መድኃኒቱ እንዲገኝ የምትጸልዩበት ሁኔታ ምንድን ነው? ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እውነት ነው፣ እውነት ነው። ለጌታ በህይወት እስካለው ድረስ እውነት ነው። ኢየሱስ ክርስቶስ ጌታ ነው። ደስ ብሏችኋል? ወዳችሁታል ይህን መልእክት?
አስደስቷችኋል እህቶቼ፣ ወንድሞቼ፣ በጣም ነው የምወዳችሁ። ስለዚህ theme ኡ ምንድን ነው? ዋናው ሀሳብ ዛሬ ተመለሽ ተመለስ ሳይሆን ማለቴ ማረን ማረን ነው የሚሉና መመለስ፣ ይሄ ትክክለኛ ወደ ቃሉ፣ ወደ ኢየሱስ ክርስቶስ ቃል መመለስ፣ እንደ እግዚአብሔር ሀሳብ ወደ እግዚአብሔር change of mind፣ mind ን መቀየር፣ አካሄድን መቀየር፣ በጌታ መንገድ በትክክል መሄድ። አሜን። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ወገኖቼ፣ ያ ይፈለጋል። ስለዚህ ከጌታ ጋር እንግባባ። ለምንድን ነው የሚለው ነገር ተግባብተን እናድርገው። ጌታ ደግሞ ይረዳናል። ጌታ ይረዳናል። ወዳችሁታል። ባትወዱትም እንግዲህ የእግዚአብሔር መልእክት ነው። ሰውን ለማስደሰት አይደለም የምናገለግለው። የእግዚአብሔር የሆነው ግን ሰውን ያስደስታል። ትክክለኛውን እግዚአብሔር ደስ ካለው ያ ነው የሚጠቅመን። እና ጌታ ኢየሱስ አብዝቶ ይባርካችሁ። በጣም ወዳችኋለሁ። አንድ ዝማሬ ልዘምር እንዴ? አንድ ዝማሬ ልዘምር ወይስ ይሰለቻችኋል? ልትወጡ ቸኩላችኋል? ክብር ለጌታ ይሁን። ልትወጡ ቸኩላችሁ ከሆነ አላቅም፣ ግን ማራናታ ልዘምረው። ኢየሱስ ይምጣል፣ ኢየሱስ ይምጣልን እንጂ ማራናታ የሚል ዝማሬ አለኝ። ኢየሱስ ክርስቶስ ጌታ ነው። አሜን። ማራና ይመጣል። እሺ፣ ይመጣል። ክብር ለጌታ ለኢየሱስ ይሁን። አሜን፣ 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 አሜን። ጌታ ኢየሱስ ይመጣል ወገኖቼ። ጌታ ኢየሱስ ይመጣል፣ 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 ይመጣል። እኛ የኢየሱስ ክርስቶስ ልጆች የሆንን፣ ሃሌሉያ። ሰዓቱ ግን ትንሽ ሄዷል። ሃሌሉያ። እኛ የኢየሱስ ክርስቶስ ምጽአት ተጠባባቂዎች፣ እኛ የኢየሱስ ክርስቶስ ምጽአት ተጠባባቂዎች፣ አይዘገይም ኢየሱስ ይመጣል፣ ይመጣል፣ አይዞን እንጠብቀው በመጠበቂያችን ላይ ሆነን። አይዘገይም ኢየሱስ ይመጣል፣ ይመጣል፣ አይዞን እንጠብቀው ከእንቅልፋችን ነቅተን። አዝመራው ነጥቷል፣ እኛ ግን ቸል ብለናል። መክሊታችንን ቀብረን እንቅልፍ እንቅልፍ ብሎናል። እውነትን ይዘን ሐሰትን በስልጣን መቃወም አቅቶናል። ብርሃን ሆነን ከጨለማው ጋር አብረን ጨልመናል። አሁን ግን በቃ ባዶነት በዘይት ይሞላ፣ ብርሃናችን በሰው ሁሉ ፊት ደምቆ ይብራ። እንበል ማራናታ፣ ኢየሱስ ይሁን። ይበቃናል ለዛሬ። እንግዲህ ዩቲዩብ ውስጥ ቻናሌ ግቡ። ሰናይት እንግዳ Official ነው የሚለው። በጣም ብዙ ፕሮግራሞቼ ለእናንተ ነው እግዚአብሔር የሰጠኝ። Subscribe አድርጉ፣ ለሌሎችም ደግሞ share አድርጉ። ሰናይት እንግዳ ካላችሁ በኋላ official የሚለውንም እሱንም ንኩት፣ ጻፉት ማለት ነው። ከዛ ያው subscribe አድርጉ፣ የደወል ምልክቱን በመጫን ተከታታይ ሌሎችን ፕሮግራሞች በየቀኑ ነው የምጭነው። በየቀኑ መልእክት ስላለኝ ማለት ነው። ያስታጥቆኛል ጌታና እሱን እንድትከታተሉ በጌታ ፍቅር ጠይቃችኋለሁ። በተረፈ በጣም ወዳችኋለሁ። እግዚአብሔር ደግሞ ይርዳን። አርብ ዕለት ልክ ዛሬ በተገናኘንበት 11 ሰዓት ላይ እግዚአብሔር ያገናኘናል ብዬ አምናለሁ። አርብ ሌላው የሚቀጥለው ፕሮግራማችን ነው። ሰኞ፣ ሮብና አርብ አለን ፕሮግራም ማለት ነው። ጌታ ዘመናችሁን ይባርክ። በጣም ወዳችኋለሁ። የፌስቡክ page ን ደግሞ ዘማሪት ሰናይት እንግዳ የሚለውን እሱን ደግሞ like አድርጉ። በጣም ወዳችኋለሁ። ተባረኩልኝ። ቻው።